الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه، أما بعد، السلام عليكم ورحمة الله وبركاته። በመጀመሪያ ደረጃ አላህ ተባረከ ወተዓላ ለተከበረው የረመዳን የጾም የዒባዳ የመግፊራ ወር ስላደረሰን ከልባችን ልናመሰግነው ይገባል። አልሐምዱሊላሂ ረቢል ዓለሚን። እጅግ በጣም በርካታ የምናውቃቸው ሰዎች አምናን ከኛ ጋር እንዳልጾሙ ዘንድሮ ሞተው ተቀብረው ቀብራቸው ላይ ሳር በቅሏል። አላህ ተባረከ ወተዓላ በረሕመቱ ፈቅዶልን ዱንያ ላይ እንድንቆይ አድርጎናል። ዋናው ቁም ነገር ዱንያ ላይ መቆየቱ ሳይሆን ዱንያ ላይ ቆይቶ መጠቀም መቻሉ ነው። የሞቱት ወደ ዱንያ መመለስ ዳግም እድል ማግኘት እየተመኙ እኛ እዚሁ ምድር ላይ ሆነን እድሉን እያገኘን ማንጠቀም ከሆነ ከሞተ ሰው አልተሻልንም ማለት ነው። ሞተው የተቀበሩ ወደ ዱንያ በመጣን በሰገደን በጾመን በቀራን ሰርተን ካገኘነው ለአኼራችን ባስቀደምን ሰደቃ በሰጠን እያሉ እኛ ሜዳው ላይ ያለን እድሉ አቅሙ ያለን ይሄን ማናደርግ ከሆነ የሞቱት እነሱ ሳይሆኑ እኛ ነን በቁም የሞትን። ስለዚህ አላህ ተባረከ ወተዓላ በተለያዩ የቁርአን አንቀጾች ባዘዘን መሰረት ኸይር ስራ ላይ ልንሽቀዳደም ረመዳንን ልናከብረው ይገባናል። የዛሬ መነጋገሪያ ርዕሳችን ከጾም መድረሳ የሚወሰዱ ቁም ነገሮች የሚል። ማንኛውንም ዒባዳ አላህ ተባረከ ወተዓላ ሲደነግግ ምክንያት አለ፣ ሕክማ አለ። ያለአንዳች ምክንያትና ጥቅም አላህ ተባረከ ወተዓላ የሰው ልጆችን አንድን ነገር እንዲሰሩ አያዝ። የሚከለከሉ ነገሮችንም ያለ ጉዳት ያለ ምክንያት አይከለከልም። አላህ ተባረከ ወተዓላ የደነገጋቸው ዒባዳዎች የተለያዩ ናቸው። የተወሰኑት የሚደረጉ፣ የተወሰኑትን ከማድረግ በመታቀብ ታዛዥነታችንን የምናሳይባቸው ናቸው። የተወሰኑት ገንዘብ ነክ ናቸው። ገንዘብ በመስጠት የምንተገብራቸው ዒባዳዎች ናቸው። ሌሎች ደግሞ በገንዘብም በጉልበትም የሚተገበሩ ናቸው። በመከልከል ከሚተገበሩ አላህ ከደነገጋቸው ዒባዳዎች መካከል አንዱ ጾም ነው። ጾም ላይ የሚደረግ ነገር የለም። በመሰረቱ ጾም ራሱ ጉልበት የሚጠይቅ፣ ገንዘብ የሚጠይቅ፣ ንግግር የሚጠይቅ ዒባዳ አይደለም። በመታቀብ ብቻ ምንከውነው ዒባዳ ነው። አንዳንድ ሰዎች የሚደረጉ ነገሮችን ማድረግ ሊገራላቸው ይችላል። ሰደቃ ይሰጣሉ፣ ሐጅና ዑምራ ይመላለሳሉ። ነገር ግን የሚተው ነገሮች ላይ ፈተና ላይ ይወድቃሉ፣ አያልፉ። የሚተው ነገር ላይ ፈተና ይወድቃሉ፣ አያልፉ። በአንድ በኩል ሰደቃ እየሰጡ የተቸገረን እየረዱ ሐጅ ዑምራ እየተመላለሱ፣ በሌላ በኩል ግን የሰውን ዕዳ መመለስ ይከብዳቸዋል። የሹብሃ ገንዘብን አጠራጣሪ ምንጩ ንጹህ ያልሆነን ከስብ መተው ይከብዳቸዋል። ይሄ በዚህ ይጣራል ይላሉ። በአንድ እጁ ቁርአን በሌላ እጁ ኸምር ይዘው አንድ አንቀጽ እየቀራሁ አንድ እጎነጫለሁ ይሄ በዚህ ይሰረዛል እንደሚል ሰው ማለት። አንድ ሰው ሙሉ ሙእሚን የሚሆነው ትዕዛዛትን ከሁሉም አይነት ሲፈጽም ሲተገብር፣ ክልከላዎችን ሙሉ በሙሉ ሲከለከል ነው፣ የመረጠ ሳይሆን። ዲን አልእስላም የምርጫ ዲን አይደለም። ادخلوا في السلم كافة ተብሏል። እስላም ውስጥ ሁላችሁም ሙሉ በሙሉ ግቡ ተብለናልና የተከለከለውን ሁሌ በሁሉም ነገር ላይ ስንከለከል፣ የታዘዝነውን ሁሌ በሁሉም ነገር ላይ ስንፈጽም ትክክለኛ ሙእሚን እንሆናለን። ነጃህን፣ ፈላህን፣ ስኬትን እናገኛለን። የመረጠን ከሆነ የምናደርገው ስሜት አምላኪዎች ነው የምንሆነው። አንዳንድ ነገሮች የምናደርገው ከስሜታችን ጋር ስለሄዱ ስለቀለሉን ዋጋም ያስከፍል ሲሆን ቆም ብለን ከራሳችን ጋር ታግለን መከልከል ያለብንን ስንከለከል፣ መተው ያለብንን ስንተው ከነፍስያችን ጋር ጂሃድ እያደረገን ድል አድርገን የአላህ ባሪያዎች እንሆናል። ትክክለኛ አማኞች አምላኪዎች እንሆናል። ነገር ግን ከዒባዳዎች ከትዕዛዛቶች የቀለሉንን ብቻ ከሆነ የምናደርገው ሀዋችን፣ ፍላጎታችን፣ ስሜታችን የአላህ ተባረከ ወተዓላ ተገዥ አልሆነ፣ የነቢዩ ሰላቱ ወሰላም ተከታይ አልሆነ። ስለዚህ አንዳንድ ነገሮች ላይ በጣም ማሻአላህ የሚያስብል ሁኔታ ኖሮን ሌሎች ነገሮች ላይ ደግሞ አዑዙ ቢላህ የሚያስብል፣ እንዴት እሱ ይሄን ያደርጋል፣ እንዴት እሷ ይሄን ታደርጋለች የሚያስብል ሁኔታ እኛ ጋር ካለ እስላም ውስጥ ጠቀል ብለን አልገባንም፣ ፈተናውን አላለፍንም ማለት ነው። የጾም ዒባዳ ውስጡ ላይ የያዛቸው እጅግ በጣም በርካታ ቁም ነገሮች አሉ። ጾም ስሜትን መተው፣ ባጭሩ ጾም ማለት ስሜትና ፍላጎትን መተው ማለት። ሁሉም ዒባዳዎች ቁም ነገር አላቸው፣ ዓላማ አላቸው፣ ጥቅም አላቸው፣ ምስጢር አላቸው። ጾም ላይ እንጂ የትም የማይገኙ ምስጢሮች አሉ፣ ጥቅሞች አሉ። ኢማም አልቡኻሪ ሌሎችም በዘገቡት ሐዲስ ነቢያችን ሰላቱ ወሰላም ጀነት ላይ ረያን የሚባል በር አለ፣ ጾመኞች እንጂ የማይገቡበት፣ የቅያም ቀን የጾም ዒባዳ የሚያበዙ የት አሉ ተብለው ይጠራሉ። ጾምን የሚያበዙ የነበሩ ይቆማሉ፣ በዛ በር ይገባሉ። ከዛ በኋላ በሩ ይዘጋል ብለዋል ነብዩ ዓለይሂ ሰላቱ ወሰላም። ይህ የጾምን ልዩ ጠቀሜታ ጾም ላይ እንጂ የትኛውም ዒባዳ ላይ የማይገኝን ትሩፋት ሚዛ የሚጠቁም ሐዲስ ነው። ረያን የሚባል፣ ረያን ማለት እርካታ ማለት እዚህ ዱንያ ላይ በጾም ምክንያት የተራበ፣ የተጠማ፣ የደከመ ሰው ጀነት ሲገባ ከሌሎች ተቀላቅሎ አይገባም። ራሱን የቻለ በር አለ። የረመዳንን ጾም አሳምሮ የጾመ፣ ሱና ጾሞችን ያዘወተረ የሚገባበት በር ነው። እዚህ ዱንያ ላይ መቸገሩ፣ ስሜቱን መቆጣጠሩ፣ አኼራ ላይ የተዘጋጀለትን ጸጋ ገና ውስጥ ሳይገባ በሩን ሲያየው የበሩ ስያሜ ሁሉ ምን እንደተዘጋጀለት የሚያሳይ ነው። የሚያረካ በር ማለት የሚረኩበት የሚደሰቱበትን ጸጋ የያዘ መግቢያ ማለት ነው። ይህ የሚሆነው እዚህ ዱንያ ላይ ከወንጀል የጸዳ፣ ግዴታዎችን አዳቦችን ያሟላና የጠበቀ ጾምን ስንጾም፣ የጾም መድረሳ ውስጥ ስንገባ ዓላማ ይዘን ከገባን አኼራ ላይ ይሄም ልዩ የክብር በር ተጠቅመን ወደ ጀነት መግባት ምንችል። ጾም ውስጥ የተለያዩ የምናገኛቸው ጥቅሞች እንዳሉ ራሳችን በተጨባጭ እናውቃለን፣ ብዙ ጊዜ በተደጋጋሚ ስንጾም። ነገር ግን ጾም ትምህርት ቤት ነው። ለትምህርት ቤቱ መዘጋጀት አለብኝ፣ መመዝገብ አለብኝ። ትምህርት ቤት ገብቼ ስወጣ ደግሞ ራሴን መመዘን አለብኝ ብለን ረመዳንን በዚህ መልኩ ስንጠብቀው ስናስተናግደው የምናገኛቸው በርካታ ጥቅሞች አሉ። የረመዳን ጾም የኢማን መድረሳ ነው። የአኽላቅ መድረሳ ነው። የእርስ በርስ ግንኙነትን ምንፈትሽበት ምንመዘንበት መድረሳ ትምህርት ቤት ነው። ዓመቱን ሙሉ የተቆራረጡ ሰዎች የሚያስታርቃቸው የሚሰበስባቸው ረመዳን ነው። ብዙ ጊዜ እምቢ ብለው ሸሪዓን ጥሰው ተኮራርፈው ተዘጋግተው የቆዩ ሰዎች ሁሉ ረመዳን ሲመጣ ረመዳን መጥቷል አፍ በለኝ አፍ በይኝ ይባባል። ትምህርት ቤት አስተምሯቸው ለውጧቸው። በከዛልክ ዓመቱን ሙሉ የሚሳደቡ የሚደባደቡ የተለያዩ መጥፎ ባህሪዎችን የሚያሳዩ ሰዎች ረመዳን ሲመጣ ሰከን ይላሉ፣ አደብ ይይዛሉ። አኽላቃቸውን ረመዳን አንጾት ሞርዶት። ዓመቱን ሙሉ እጃቸውን ከኪሳቸው የማያወጡ ወደ ሰው እጃቸውን ለመቀበል እንጂ ለመስጠት ማይዘረጉ ረመዳን ሲመጣ ይራራሉ፣ ያዝናሉ፣ ያበላሉ፣ ያጠጣሉ። ይሄም የረመዳን መድረሳ በተግባር ሰዎችን እንደሚቀይር የሚያሳይ ነው። ራስን የሚያንጹበት፣ የሚገነቡበት፣ የሚያሻሽሉበት መድረሳ ነው ረመዳን። ነገር ግን አንድ ሰው ተምሮ ከወጣ በኋላ ህይወቱ ከተቀየረ ነው ተምሯል የሚባል። ትምህርት ቤት ውስጥ እስካለ ድረስ ብቻ መጽሐፍ ማንበብ፣ ሐሳብ መግለጽ ችሎ ትምህርት ሲያቆም ወደ ድሮ መሀይምነቱ የሚመለስ ከሆነ አልተማረም። የምንማረው የወደፊት ህይወትን ለማሻሻል የሰው ልጅ የሚማረው የወደፊት ህይወቱን ለማሻሻል ደረጃውን ከፍ ለማድረግ። ተምሮ ተመልሶ እዛው ዜሮ ከሆነ ምንም ካልተለወጠ የ10 ዓመት የ12 ዓመት ልፋቱ ከንቱ ነው የሚሆነው። የረመዳን ወርንም በወሯ ብቻ ተለውጠን ቅድም የተባሉ ነገሮችን ወደ ራሳችን አምጥተን ልክ ሸዋል አንድ ሲሆን ሁሉንም የምንበትነው ከሆነ በከንቱ ነው መልፋት የሚሆነውና ረመዳን ውስጥ ያሉ ቁም ነገሮችን ከረመዳን መድረሳ ያገኘናቸው ጠቃሚ ነገሮችን ቆይተን ልንጠቀምባቸው ልናቆያቸው ይገባል። ከጾም መድረሳ ከምናገኛቸው እጅግ በጣም በርካታ ቁም ነገሮች አንዱ ጾሙ ራሱ የተደነገገለት ዓላማ የሆነው ተቅዋ ነው። ከጾም መድረሳ እጅግ በጣም በርካታ ቁም ነገሮችን እናገኛለን። የትም ዱንያ ላይ የትኛውም የዱንያ ክፍል ላይ ማናገኛቸው የትኛውም መድረሳ ላይ በተሟላ መልኩ ልናገኛቸው የማንችል ቁም ነገሮችን ከጾም መድረሳ እናገኛለን። የመጀመሪያው ዋናው ትልቁ ተቅዋ ነው፣ አላህን መፍራት። ይሄን አላህ ተባረከ ወተዓላ ቁርአን ላይ በግልጽ ነግሮናል። ኩቲበ ዐለይኩም ሲያሙ ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም ለዐለኩም ተተቁን። ጾም እናንተ ላይ ግዴታ ተደረገ አላህን ትፈሩ ዘንድ ብሎ፣ አላህን ከሚፈሩት ትሆኑ ዘንድ ብሎ። አላህን መፍራት ማለት ምን ማለት ነው? እንዴት ነው አላህን መፍራት የምችለው? መቼ ነው አላህን ከሚፈሩት ነኝ ብዬ ማምነው የሚለውን ሁላችንም ልናውቅ ልንረዳ ይገባል። ሁሉም አላህን መፍራት ይመኛል። መቼ ነው አላህን መፈራው? መቼ ነው የምስተካከለው? መቼ ነው ቀጥ ምለው እንላለን። አላህን በሚፈሩ ሰዎችም እንቀናለን። ጥቂት የማይባሉ ሰዎችም እኔ አላህን ፈራለሁ ይላል። እኔ ይሄን አላደርግም አላህን ፈራለሁ ይላል። አላህን የሚያስቆጣ ቦታ ላይ ቆመው አላህን ተባረከ ወተዓላ የሚያስቆጣ ነገር ላይ ውለው እያደሩ እኔ አላህን ፈራለሁ ይላል። አንድ ሰው አላህን ከፈራ ዱንያው አኼራው ይስተካከላል፣ ያምራል። ከሰዎች ጋር ከጌታው ጋር ያለው ግንኙነት የተሟላ የተስተካከለ ይሆናል። አላህን መፍራት ሲጠፋ ሲጎድል ነገሮች ሁሉ የሚበለሻሹ፣ ባልና ሚስት የሚጎዳዱት፣ ወላጅና ልጅ ግንኙነታቸው የሚበላሹ፣ ጎረቤትና ጎረቤት ወዳጅነታቸው መደጋገፋቸው ቀርቶ ጠላት እርስ በርሳቸው ጠላት የሚሆኑት አላህን መፍራት ሲጠፋ ነው ዝናብ የሚጠፋ ምርት የሚቀንሰው። አላህን መፍራት ሲጠፋ ነው በሽታ የሚበዛ ሰላም የሚጠፋ። አላህን ብንፈራ ሁሉ ነገር ይስተካከላል፣ ሁሉ ነገር ያምራል። ሰማይ በትክክል አስፈላጊ የሆነውን ያክል በየጊዜው ዝናብ ታዘንባለች፣ ምድርም ታበቅላለች። የተወለዱ ልጆችም የወላጆቻቸው የአይን ማረፊያ መሆን ይችላል። ባልና ሚስትም በሰላም በፍቅር በክብር መኖር ይችላል። ጎረቤትና ጎረቤትም አንዱ ሌላኛው ድጋፍ ሂጃብ ሆኖ መኖር ይችላል። ነገር ግን አላህን መፍራት በመተዋችን የአላህ ፍራቻ በመቀነሱ በመድከሙ ምክንያት ከቅያማ በፊት ምድር ላይ ቅያማ ቆሟል። በደል በዝቷል፣ ግፍ በዝቷል፣ ዝርፊያ በዝቷል። ስለዚህ ነገሮች ሁሉ ወደ ቦታቸው እንዲመለሱ ምድር በጊዜያዊነትም ቢሆን ጀነት እንድትሆን አስፈላጊው ቁልፍ ተቅዋ ነው። አላህን መፍራት፣ በንግግር አላህን መፍራት፣ በሚያዩት ነገር አላህን መፍራት፣ በሚሰሙት ነገር አላህን መፍራት፣ እጅን ሲዘረጉ አላህን መፍራት፣ ሲራመዱ አላህን መፍራት፣ በሐሳብ ደረጃ ሲያስቡ ሲወስኑ አላህን መፍራት ካለ ምድር ጀነት ትሆናለች። ይሄ የቁርአን ቃል ነው። ወለው አነ አህለል ቁራ አመኑ ወተቀው፣ በየሀገሩ በየመንደሩ ያሉ የሰው ልጆች አላህን ቢፈሩ ምድር በበረካ ትሞላ ነበር ብሎ በኸይር ትሞላ ነበር ብሎ። በረካ ማለት ቋሚ የሆነ ጠቃሚ መልካም ነገር ማለት።
በየሀገሩ በየመንደሩ ያሉ የሰው ልጆች በሙሉ አላህን ቢፈሩ ምድር በበረካ ትሞላ ነበር። ለፈተሕና ዐለይሂም በረካት ሚነ ሰማኢ ወልአርድ፣ ከሰማይ ከምድር የበረካን በር እንከፍትላቸው ነበር ብሎ ትንሽ ሰርቶ ብዙ ማግኘት ይቻል ነበር። ያገኙት ትንሹ በረካ ይሆን ነበር። የወለዷቸው ትንሽ ውስን ልጆች ጠቃሚ የሆኑ ነበር። ሰዎች እርስ በርሳቸው መጠቃቀም፣ መረዳዳት፣ መደጋገፍ ይችሉ ነበር። መጎዳዳት፣ መበዳደሉ ቀርቶ ተወግዶ ማለት ነው። አላህ ተባረከ ወተዓላ እሱን የፈራ ሰው ከጭንቅ ሁሉ መውጫ እንደሚያበጅለት፣ ካላሰበው አቅጣጫ እንደሚረዝቀው፣ ጉዳዮቹን በሙሉ ገር እንደሚያደርግለት፣ እሱ የሚያስፈልገውን የሚጠቅመውን ነገር ሁሉ ቅርብ ገር እንደሚያደርግለት ነግሮናል። ብዙ ነገሮች እየተበላሹ ያለው፣ ሰላም እየጠፋ ያለው አይደለም ከሰው ጋር ከራስ ጋር እንኳ ተግባብቶ ተረጋግቶ መኖር የጠፋው የከበደው ተቅዋ ስለጠፋ ነው። የአላህ ፍራቻ ከልባችን ስለጠፋ ነው። የላይ ላይ ፍራቻ አለ። በግለሰብ ደረጃም የአላህ ፍራቻ አለ። አልሐምዱሊላህ አላህ የሚፈሩ ሰዎች አሉ፣ ቁጥራቸው ቢያንስ። ነገር ግን አላህ ተባረከ ወተዓላ አህሉል ቁርአን ያለ በየመንደሩ በየአካባቢው ያሉ ሰዎች አላህን ቢፈሩ ነው ያለ። በሀገር ደረጃ፣ በቤተሰብ ደረጃ፣ በህዝብ ደረጃ፣ በመንደር ደረጃ ነው አላህን መፍራት ሊጠቅም የሚችለው እንጂ አንዱ አላህን ፈርቶ ሌላኛው አላህን ካልፈራ፣ አላህን የፈራው ራሱ የአላህ ፍራቻው ሙሉ የሚሆነው አላህን ያልፈራውን ሲመክር ነው፣ ተው ሲል ነው፣ ማስቆም ሲችል ነው። ካልሆነ ከሱ ሲርቅ። አንድ ቤት ውስጥ ሁለት ሶስት አራት አይነት ሰው አለ። ሙስሊምም አለ፣ ካፍርም አለ፣ ፋጅርም አለ፣ ሷሊሕም አለ፣ ጣሊሕም አለ። ሁሉም ግን አብረው ይኖራሉ፣ ይሳሳቃል። ተቅዋው ሙሉ ቢሆን ይሄ አይገኝም፣ አይሆንም። እስከሚችሉት ይታገሳሉ፣ ያስታማሉ። ካልሆነ ቀልቡ ከሞተ ጥሎ ትሄዳል እንጂ ይሄ ሪባ እየበላ ከአንተ ጋር ተቃቅፎ፣ ቺ ዝሙት እየሰራች ከአንቺ ጋር ተቃቅፋ ስትሄድ የት አለ ተቅዋው? የአንዱ በላ የአንዱ አላህን አለመፍራት ለሌላኛው እየተረፈ ነው። አላህን የሚፈሩ ሰዎች ቁጥራቸው አናሳ ከመሆኑ ጋር ከመኖራቸውም ጋር ነገሮች እየተበላሹ ያሉ። በእኛ ውስጥ ደጋግ የሆኑ ሰዎችም እያሉ እንጠፋለን እንዴ ብለው ሲጠይቋቸው የነቢ ባለቤቶች ነቢን አዎ ቆሻሻ ከበዛ ብለዋል ነቢ ሰለላሁ ዐለይሂ ወሰለም። አዎ በመካከላችሁ ደጋጎች ጥሩ የአላህ ባሮች ቢኖሩም አላህ ያጠፋችኋል ቆሻሻ ከበዛ ብለው። ስለዚህ ተቅዋው ሁለገብ መሆን አለ። በሁሉም ነገር አላህ መፍራት ያለ ሶላት ላይ አላህን ፈርተን ዘካ ላይ አላህን መፍራትን መተው የለብንም። እይታ ላይ አላህን ፈርተን ንግግር ላይ ስሜታችንን መጋለብ የለብንም። ከውጪ ሰው ጋር አላህን ፈርተን ከቤተሰብ ጋር እንደፈለገን መሆን የለብንም። ወይም በተቃራኒ ከትንሹም ከትልቁም ከሩቁም ከቅርቡም በችግርም በድሎትም ጊዜ አላህን ተባረከ ወተዓላ ልንፈራ ይገባናል። ረመዳን ላይ ጾም ላይ ይሄን በሚገባ ማግኘት እንችላለን። ጾም ራሱ የተደነገገውም ይሄን ለማሳካት ለዓለኩም ተተቁን፣ ጾም እናንተ ላይ ግዴታ ተደረገ አላህን ትፈሩ ዘንድ የአላህን ፍራቻ በተግባር ትማሩ ዘንድ ብሏል። ስለዚህ ወደ ጾም መድረሳ ስንገባ የምንገባው በግዴታ ነው። አልገባም የሚል የለም። ዱንያዊ ትምህርት ቤቶች ላይ ከፈለክ ትገባለህ፣ ከፈለክ አትገባ። የጾም ትምህርት ቤት ላይ ግን መግባት ግዴታ ነው። አላህ ተባረከ ወተዓላ ጠርቶሃል፣ አዞሃል፣ ና ግባ ብሎሃል። በየዓመቱ ለአንድ ወር ትማራለህ፣ ወንዱም ሴቱም፣ ሕፃኑም አዋቂውም። ጾም የወጀበበት በሙሉ ሀብታሙም ድሃው ይገባል። አለመግባት የሚችለው ዑዝር ያለው ሰው ብቻ ነው። فمن كان منكم مريضا أو على سفر فعدة من أيام። እሱም ቀርቶ መቅረት አይችልም፣ ሌላ ጊዜ ተመልሶ መግባት አለ። በዚህ መልኩ በግዴታነት ገብታችሁ ተማሩበት ብሎ የመድረሳው ባለቤት አላህ ተባረከ ወተዓላ ያዘዘን የረመዳን መድረሳ ትልቁ ከሱ የምንወስደው ጥቅም ተመርቀን ስንወጣ የምናገኘው ማዕረግ ተቂ መሆን፣ አላህን ፈሪ መሆን፣ በምን ያዘዘንን በመታዘዝ በመተግበር፣ የከለከለንን በመከልከል በመራቅ፣ ለአኼራ ስንቅ በመሰነቅ፣ ዱንያ ጠፊ መሆኗን በማረጋገጥ፣ ከሷ በትንሹ በመብቃቃት፣ ስሜትን ከመጋለብ ርቆ ተጠንቅቆ ቁርአንን አርአያ መመሪያ በማድረግ አላህን ተባረከ ወተዓላ ፈሪ ሆነን ከጾም መድረሳ ተመርቀን ልንወጣ ይገባናል። አላህን ተባረከ ወተዓላ መፍራት ዋና ቦታው ልብ ቢሆንም ነገር ግን የአላህ ፍራቻ አካላት ላይ መንጸባረቅ አለበት። አላህን የሚፈሩ ሰዎችን ባህሪያቸውን አላህ በበርካታ የቁርአን አንቀጾች ነግሮናል። ድምፃቸውን ዝቅ ያደርጋሉ፣ አይጮሁም እንደ አህያ፣ ሲራመዱ አይነጥሩም፣ መሬትን እስከ መብሳት አይደርሱም፣ ረጋ ብለው ይሄዳሉ። ለሙእሚኖች ያዝናሉ፣ ብልታቸውን ከሐራም ይጠብቃሉ። አላህ ከሰጣቸው ቀንሰው ይሰጣሉ። ሶላት ላይ ጌታቸውን ይፈራሉ። አማናቸውን፣ አዳራቸውን፣ ቃል ኪዳናቸውን ይጠብቃሉ ብሎ ነግሮናል። አላህን መፍራት መገለጫዎች አሉ። ስም ብቻ፣ ልብስ ብቻ፣ ምኞት ብቻ አይደለም። በጊዜ የተገደበም አይደለም። ኢተቂላሃ ሐይቱማ ኩንት፣ የትም ብትሆን መቼም ቢሆን አላህን ፍራ ብለው ነብዩ ሰለላሁ ዐለይሂ ወሰለም አላህን መፍራት የዕድሜ ልክ ጉዳይ እንደሆነ ነግረውናል። የሆነ ጊዜ ላይ አላህን ፈርተን ሌላ ጊዜ ደግሞ ስንለቅ ወደ ታች እንወርዳለን። ተመልሰን እዛ ለመድረስ ረዥም ጊዜ ይወስድብናል። ነፍስያችንም ታታግላለች። አላህን ተባረከ ወተዓላ በመፍራታችን የምናገኛቸው በርካታ ጠቀሜታዎች አሉ። ከጾም መድረሳ የምናገኘው ትልቁም ነገር አንዱ ተቅዋ ነው ብለናል። ተቅዋው ቋሚ መሆን አለበት ብለናል። ሁለገብ መሆን አለበት ብለናል። በዚህ መልኩ አላህን ከፈራን ከረመዳን ያገኘነውን ትምህርት ጥቅም ሁሌም እኛ ላይ እንዲቆይ ማድረግ ከቻለን በተቅዋ የምናገኛቸው በርካታ ጠቀሜታዎች አሉ። አንደኛውና የመጀመሪያው አላህ ተባረከ ወተዓላ እሱን የሚፈሩ ሰዎችን ይወዳል። አላህን ስንፈራ አላህ ይወደናል። ከዚህ በላይ ምን እንፈልጋለን? የሰው ልጅ የአላህን ውዴታ ከማግኘት በላይ የሚመኘው፣ የሚናፍቀው፣ የሚጓጓለት ነገር የለም። ከተቅዋ የምናገኘው ትልቅ ቁም ነገር፣ ትልቅ ጥቅም የአላህን ውዴታ ማትረፍ ነው። አላህ ከወደደ ዱንያ አኼራ ይስተካከላል። ሸይጣን አንተ ላይ አቅሙ ይቀንሳል። አላህ ስለሚጠብቅ፣ አላህ ስለሚከላከልልህ፣ ተንኮሉን ስለሚያዳክምልህ። አላህ ሲወደን እሱን ፈርተነው አክብረነው ሲወደን አይናችን መጥፎ እንዳያይ ይጠብቀናል። ጆሮአችን መጥፎ እንዳይሰማ ይጠብቀናል። እጃችን እግራችን ለመጥፎ ነገር እንዳይንቀሳቀስ ያግዘናል፣ ይጠብቀናል። ከለመነው አቤት ይለናል። ይሄ ሐዲስ ላይ የተነገረ ባሪያዬ እኔ ግዴታ ያደረኩበትን ነገር ከመተግበር የበለጠ በምንም ወደ እኔ ሊቃረብ አይችልም ብሏል። አስከትሎ ሱና የሆኑ ተጨማሪ ዒባዳዎችን ባደረገ ቁጥር የኔን ውዴታ ያገኛል። እኔ ደግሞ ስወደው አይን፣ እጅ፣ እግር እሆነዋለሁ። በአይኑ በእጁ በእግሩ መጥፎ ነገር እንዳያደርግ እኔ እጠብቀዋለሁ። እኔ የምወደውና የምፈቅደውን ብቻ ነው የሚያደርገው። ቢጠይቀኝ እሰጠዋለሁ፣ ጠብቀኝ ቢለኝ እጠብቀዋለሁ ብሏል። ይህ በጣም የሚያጓጓ ሐዲስ ነው። ሐዲስ አልቁድሲ ነው፣ የአላህ ንግግር ነው። አላህ ተባረከ ወተዓላ ሲወደን ከአደጋዎች ሁሉ ይጠብቀናል። አኼራ ላይ ወደ ጀሀነም ከሚወስዱ አደጋዎች። ጀሀነም ሰባት በሮች አሏት። የሰባቱን በሮች ቁልፋቸው እኛ ሰውነት ላይ ነው ያለው። ለሃ ሰብዓቱ አብዋብ፣ ለጀሀነም ሰባት በሮች አሏት ብሏል ረቡል ዓለሚን። የጀሀነም የሰባቱን በሮች ቁልፍ እኛ ጋር ነው ያለው። እጅ ነው፣ አፍ ነው፣ አይን ነው፣ ጆሮ ነው፣ እግር ነው፣ ብልት ነው። እነዚህን አላህ የጠበቀለት ሰው የጀሀነም በር አይከፈትም ለሱ ማለት ነው። የጀነት በር ነው የሚከፈትለት። እነዚህን ያልጠበቀ በገዛ እጁ ራሱ ጀሀነምን ከፍቶ ይገባል ነው። ስለዚህ አላህን ስንፈራ አላህ ይወደናል። አላህ ሲወደን እነዚህ የጀሀነም ቁልፎችን ይጠብቅልናል፣ አይሰሩም። የጀሀነምን በር አይከፍትም። ከወደድኩት ባሪያዬን ጆሮውን፣ አይኑን፣ እጁን፣ እግሩን፣ ሌላ ሰውነቱንም እጠብቅለታለሁ። ከጠየቀኝ እሰጠዋለሁ፣ ጠብቀኝ ካለኝ እጠብቀዋለሁ። ስለዚህ ብዙ ሳይለፉ አላህን በመፍራት ፍላጎትን ማሳካት ይቻላል። ሁለተኛው የተቅዋ ጥቅም لا يفلح إلا المتقون። ፈላህ የሚያገኝ የሚመኘውን የሚያገኝ ከሚጠላው ነገር የሚድን አላህን የሚፈራ ሰው ብቻ ነው። አላህን ያልፈራ ይከስራል፣ ይዋረዳል፣ ኬላ ላይ ይያዛል። አላህን ተባረከ ወተዓላ በመፍራት የምናገኘው ሁለተኛ ቁም ነገር ጥቅም አላህን የፈራ ሰው ከጀሃነም ይድናል፣ ከቀብር ስቃይ ይድናል፣ ከቀብር ቅጣት ይድናል፣ ከቅያማ ቀን ድንጋጤ ይድናል፣ ሲራጥ ላይ ከመውደቅ ይድናል። እዚህ ዱንያ ላይም ከጥመት ከብዥታ መውጣት ይችላል። ስለዚህ የተሟላ ስኬትን የማገኘው አላህን በመፍራት ነው ካለን ትልቁ የህይወት ግባችን ዓላማችን በሁሉም ነገር አላህን መፍራት ይሆናል ማለት ነው። አላህን ካልፈራው አልደንም ብለን ካመንን በሁሉም ቦታ ላይ አላህን መፍራት እንችላለን። አላህን መፍራት ካመኑበት ቀላል ነው። አላህን መፍራት አለመብላት፣ አለመጠጣት፣ ጥሩ አለመልበስ አይደለም። የታዘዙትን መፈጸም እንዳቅም፣ የተከለከሉትን በሁሉም ነገር ላይ መከልከል መራቅ ብቻ ነው። ይሄን ለማሟላት ማወቅ፣ መጠየቅ፣ ሁለት ነገር ብቻ ነው ከኛ የሚጠበቀው ማለት ነው። አላህን ፈሪ ለመሆን የታዘዝነውን እንደ አቅማችን መፈጸም፣ የታዘዝነውን ማወቅ፣ የተከለከልናቸው ነገሮችን ማወቅና መጠንቀቅ። ይሄን ስናሟላ ሌሎች ተቅዋ ውስጥ የሚካተቱ ነገሮች በሙሉ ይገኛሉ። በቁርአን መስራት፣ ለአኼራ ስንቅ መያዝ፣ አላህ ሁሌ ያየኛል ብሎ መጠንቀቅ፣ መስጋት፣ ከዱንያ በትንሹ መብቃቃት የሚሉት በሙሉ የታዘዝነውን መፈጸም ከእውቀት ጋር፣ የተከለከልነውን መራቅ ከእውቀት ጋር የሚለው ውስጥ ይካተታል። ሊዛ የህይወት ትልቅ ዓላማ የግቤ ተቅዋን ማረጋገጥ ነው፣ እኔ ጋር እንዲኖር ማድረግ ነው። መዳን ከፈለግኩኝ ለስጋዬ፣ ለአካሌ፣ ለማንነቴ ከተጨነቅኩኝ ዋስትናው ተቅዋ ነው። ዱንያ ላይ ሌሊት ወጥተን ምንሰራው ማታ አምሽተን ምንመጣው ምንንከራተተው እዚህ ዱንያ ላይ ለመኖር ሲባል ያልሰራ መኖር አይችልም ስለምን ያልሰራ መብላት አይችልም፣ ያልበላ መኖር አይችልም ብለን ስላመነን መክፈል ያለብንን ሁሉ ዋጋ እንከፍላለን። ጉዳዩ ላይ ስለተስማማ የቅያም ቀን መዳን አይችልም አላህን የፈራ ሰው እንጂ ካለን በሁሉም ነገር በሁሉም ቦታ ላይ አላህን መፍራት እንችላለን። واحمل على جسد ترجو النجاة له وسوف تظلم أجساد بنيران። እንዲድን የምትፈልገውን የሰውነት አካልህን እዚህ ዛሬ ዱንያ ላይ አድክመው፣ አሰራው፣ አላህን ከሚያስቆጣ ነገር አርቀው፣ ኸይር ነገር ላይ እንዲለፋ አድርግ። ነገ ብዙ የሰውነት አካሎች የእሳት ማቀጣጠያ ይሆናሉ ተብሏል። ወቁዱሃ الناس والحجارة። እኔ ናስ ነኝ፣ ሰው ነኝ። ተቅዋ ከሌለ እኔ ጋር የእሳት ማገዶ ማቀጣጠያ ልሆን እችላለሁ። ነገ አኼራ ላይ የሰውነት አካሌ ከእሳት እንዲድን ዛሬ መስራት አለበት፣ መልፋት አለበት። ወደ ኸይር መሄድ አለበት፣ ወደ ሸርክ መሄድ መታቀብ አለበት። መልካም ስራ ላይ መፍጠን፣ መሮጥ፣ መሽቀዳደም አለበት። ሸር ላይ ደግሞ አካለ ስንኩል መሆን አለበት። ሌላው አላህን ተባረከ ወተዓላ ስንፈራ የምናገኘው ጥቅም ዱንያ ላይ እንኳ ካሉ አጣብቂኞች፣ ችግሮች መውጫ መንገድ እናገኛለን። ወመን የተቂላህ የጅዐል ለሁ መኽረጃ። ነገሮች ተበለሻሹ፣ ተቸገርኩኝ፣ ጨነቀኝ፣ ጠበበኝ የሚሉ ሰዎች አሉ። አላህን ፍራ፣ መውጫ ያበጅልሃል። ቢሰብሪ ተብሉጉ ማ ቱሪድ ወቢተቅዋ የሊኑ ለከ አልሐዲዱ የተባለው ለዚህ ትዕግስት ካለህ ካሰብክበት ትደርሳለህ። የምኞትህ ሁሉ የተመኘው ሁሉ ይሳካል። አላህን ከፈራህ ደግሞ ብረትም ይቀልጥልሃል ተብሎ አላህን ተባረከ ወተዓላ በአግባቡ የፈራ ሰው እስከ መጨረሻ። ችግራችን ትንሽ ይሻላሉ የሚባሉ ሰዎች የሚፈሩት ለአንድ ወር ለአንድ ዓመት ነው፣ ለሙከራ ነው። ሌላ አማራጭ የለኝም ከተቅዋ ውጪ። ወመን የተወከል ዐለላሂ ፈሁወ ሐስቡሁ ኡድዑኒ አስተጅብ ለኩም ብሏል አላህ። ከአንተ አልወጣም፣ ወዴት ሄዳለሁ? ሰማዩ ምድሩ የብሱ ባህሩ ያንተ ነው። ከአንተ ሸሽቼ የትም መሄድ አልችልምና እደጅህ ላይ ነው ያለሁት። አንተ ገላግለኝ ከጭንቅ ከዱንያ ችግር ለመውጣት ብዬ አንተን የሚያስቆጣ ነገር ውስጥ አልገባም፣ እጸናለሁ፣ ጽናቱን ስጠኝ፣ ፈረጁን ቅርብ አድርግልኝ ብሎ በሚገባ ሁሌ የምር አላህን የፈራ ሰው መከራና ስቃዩ ምንም ቢገዝፍ ምንም ቢረዝም አላህ መውጫን ያበጅለታል። والله أصدق القائلين قال ومن يتق الله يجعل له ግምትህን፣ ጥርጣሬህን፣ ሸይጣንን ወደዚያ በላቸው፣ ውሸታሞች ናቸው። አላህ ከማንም በላይ ሐቅ ተናጋሪ ጌታ ነው። አላህን የፈራ ከጭንቅ መውጫ ያበጅለታል። ካላሰበው አቅጣጫ የሚያስፈልገውን ነገር ሁሉ ያደርግለታል፣ ይረዝቀዋል። ነገሮቹን ሁሉ ገር ያደርግለታል። የሚገራው መቼ ነው? ከጠበቀ ካስቸገረ በኋላ። ፈኢነ መዐል ዑስሪ ዩስራ፣ ድሎት ያለው ከችግር በኋላ። ችግሯ ላይ ካልታገሰን እንዴት ነው አላህ መውጫ መጣልን? ምንል የተወሰነ ጊዜ ፈትኖን ነው አላህ መውጫውን ያመጣል። ችግሩ ላይ የታገሰ የጸና የሰበረ መጨረሻውን አላህ ያሳምርለታል፣ ይክሰዋል። አላህን ፈርቶ በመታገስ ጊዜ ላይ ያሳለፋቸው ስቃዮችን የሚያስረሳን ነገር አላህ ይሰጠዋል። ወከዛሊክ አላህን ተባረከ ወተዓላ ስንፈራ ጥሩና መጥፎን የምንለይበትን እውቀት ይሰጠናል። ምድር ላይ ካሉ የሰው ልጆች ጋር ያለን ግንኙነታችንን ያማረ ያደርግልናል። ከሰዎች ጋር መግባባት የምንችልበትን፣ ከሰዎች ጋር መቻቻል የምንችልበትን አቅሙን፣ ቁዋውን፣ ብልሃቱን ይሰጠናል። አላህን የማይፈራ ሰው ከራሱ የሰው ዘሮች ጋር ከሰው ልጆች ጋር አብሮ መኖር አይችልም። እንደ የዱር አራዊት ነው የሚኖረው። አንዱን ይሰድባል፣ አንዱን ይደበድባል፣ አንዱን ስሙን ያጠፋል። ለምን ነካችሁኝ ይላል። ተቅዋ ካለ የአላህ ፍራቻ ካለ ግን በሁሉም ነገር ላይ አላህ በሲራ ይሰጠዋል። አምሩን ያስተካክልለታል። ነገሮችን ጉዳዮችን በሙሉ ያስተካክልለታል። መስተካከሉ ሁሉም ነገር አንተ በፈለግከው መልኩ መሄዱ አይደለም፣ አላህ በፈለገው መልኩ መሄዱ ነው መስተካከል የሚባል። እኔ የምፈልገው እንዲህ ነበረ፣ በዚህ ዓመት እዚህ ደረጃ መድረስ ፈልግ ነበረ። አንተ የፈለግከው አይደለም ለአንተ የሚበጀው፣ አላህ የፈለገው ነው ለአንተ ለእኛ የሚበጀው። አላህ ሰማይ ላይ ሰማይ ምድርን ከመፍጠሩ ከ50,000 ዓመት በፊት የጻፋቸው ነገሮች ነው የሚሆኑት። አላህን ስንፈራ እነዚያ ነገሮችን ወደን እንድንቀበል ለኸይር ነው አልሐምዱሊላህ እንድንል ያደርገናል። ሌሎችም የተቅዋ በረከቶች ፍሬዎች አሉ። ረመዳን ላይ ከጾም ከምናገኛቸው ቁም ነገሮች አንዱ ተቅዋ ነው። አላህን ስንፈራ ከምናገኛቸው ጥቅሞች በጥቂቱ አሁን የጠቀስናቸው ይገኙበታል። አላህ ይወደናል፣ ወንጀላችንን ይምረናል፣ ከጭንቅ ሁሉ መውጫ ያበጅልናል፣ ሐቅና ባጥልን የምንለይበትን ጠቃሚ እውቀት ይሰጠናል። ሁለተኛው ከጾም መድረሳ የምናገኘው ፋይዳና ቁም ነገር ኢኽላስ ነው። የምንሰራውን ስራ በሙሉ ለአላህ ብለን መስራት፣ የምንተውን መጥፎ ነገር ሁሉ ለአላህ ብለን መተው ማለት ነው። የተለያዩ ዒባዳዎች ዘካ፣ ሶላት፣ ጂሃድ፣ ሐጅና ዑምራ ሪያ ይገባባቸዋል። ይኸውልኝ ስሙልኝ ማለት ውስጣቸው ላይ ይኖራል። ጾም ላይ ግን ይሄ የለም። በአንደኛ ደረጃ በተለይ ፈርዱ የረመዳን ጾም በጋራ የሚደረግ ዒባዳ ነው። ማንም ከማንም አይበልጥም። አንተም ጾመኛ ነህ፣ እሱም ጾመኛ ነው፣ እሷም ጾመኛ ነህ። በምንድን ነው አንዱ ሌላኛውን አንዱ ራሱን ከሌላኛው ይልቅ ከፍ የሚያደርገው? ምንም የሚለይ ነገር የለም። ሲጀምር ጾሙም ይከለክላል። እኔ ጾመኛ ነኝ፣ እኔ ተቸጋደርኩኝ፣ እኔ እንዲህ ነኝ እያሉ መጎረር ይከለክላል። የሚታይ ነገር አይደለም፣ የሚሰማ ነገር አይደለም። ሁለት ሰዎች ፊት ለፊታችን ቢኖሩ አንዱ ጾመኛ ነው፣ ሌላኛው ጾመኛ አይደለም ብለን በእርግጠኝነት ፍርድ መስጠት አንችልም። ሁለቱም ጾመኛ ሊሆኑ ይችላሉ፣ ሁለቱም ጾመኛ ላይሆኑ ይችላሉ። ከሁለቱ አንዱ ጾመኛ ሊሆን ይችላል። ለዚህ ነው አላህ ተባረከ ወተዓላ ጾም የኔ ነው፣ የጾምን ምንዳ የምከፍለው ዋጋውን የማውቀው እኔ ነኝ፣ ለእኔ ብሎ ምግቡን፣ መጠጡን፣ ስሜቱን ይተዋል ብሏል አላህ ተባረከ ወተዓላ። ጾም የኔ ነው ማለት ከኔ ውጪ ማንም አያውቅም ማለት ነው። ጿሚውና አላህ ብቻ ነው የሚያውቁት። ስለዚህ ጾም ኢኽላሱ ያስተምራል። ለአላህ ብቻ ብሎ ማድረግ ሁሉንም ነገር መልካም መልካም፣ መጥፎን ነገር አላህን ፈርቶ መተው፣ መብላት መጠጣት ምንቶ አላህን ፈርቶ ነው። በተለይ እንደኛ ሀገር ባለ ሙስልምና ካፊር አብሮ የሚኖርበት ረመዳን ላይ ምግብ ቤቶች፣ ካፍቴሪያዎች ክፍት የሚሆኑበት ሀገር ላይ ማንነቱን ደብቆ ገብቶ በልቶ ሊወጣ ይችላል። ማታ ከጾመኞች ጋር አብሮ ሊያፈጥር ይችላል። ጾም ያለው ሊል ይችላል። ቁርሱን ምሳውን ከመብላቱ በቀኑ ክፍለ ጊዜ ጾም ላይ መብላት የከለከለው ምንድን ነው? ለአላህ ብሎ መጥፎን ነገር መተው እንዳለበት ስላመነ ቀኑን ሙሉ ከምግብ ከመጠጥ ከሌሎችም ከሚፈልጋቸው ነገሮች ታቅቦ እንዲውል ያደረገው ምንድን ነው? ኢኽላስ ነው። ለአላህ ብሎ ኸይርን ነገር መስራት እንዳለበት ስላወቀ ነው። ኢኽላስ የመልካም ስራ አስኳል ነው፣ ቁንጮ ነው።
ኢኽላስ የሌለው መልካም ስራ ከንቱ ድካም፣ በአሻዋ በተሞላ መሬት ላይ እየተራመዱ አሻዋን ተሸክሞ እንደመሄድ፣ 1 ኪሎ ሜትር፣ 100 ኪሎ ሜትር፣ 200 ኪሎ ሜትር እየተጓዘ አንድ ሰው ከስር የረገጠው የሄደው መሬት በሙሉ አሻዋ ከመሆኑ ጋር አሻዋ ተሸክሞ የሚሄድ የአቅል ችግር ያለበት ሰው የትም ሄዶ ሲቆም ማፈስ የሚችለውን አሻዋ ተሸክሞ ብዙ 10 ኪሎ ሜትሮችን በመጓዙ። ወሀከዛ ሶላትም ይሁን ዘካም ይሁን ሰደቃና ሌሎች መልካም ስራዎች የሚሆኑ ለአላህ ብቻና ብቻ ተብለው እሱ ስላዘዘኝ ወደ እሱ ለመቃረብ እሱን ለማስደሰት ከሱ አጅር ለማግኘት ተብሎ እስካልተሰሩ ድረስ ጥቅም የላቸው፣ የከንቱ ልፋት ነው የሚሆነው። ጥቅም የላቸውም ብቻም አይደለም፣ የአላህን ሐቅ ለሌላ ሰው አሳልፈህ ሰጥተሃል በሚል ያስከስሳል፣ ያስወቅሳል፣ ጀሀነም ላይ ያሳስራል። ኢዛ ኢኽላስን ከረመዳን ጾም ከጾም ዒባዳ ልንማር ይገባል። ለማን ብዬ ነው ከሌሊቱ ከፈጅር ጀምሬ እስከ መግሪብ ድረስ ምግብ ምተው መጠጥ ምተው? ለአላህ ብዬ ነው። ማንም ይገርፈኛል ያስረኛል ብዬ አይደለም። እስላማዊ አስተዳደር ባለበት ሀገር ላይ ረመዳን ላይ በቀኑ ክፍለ ጊዜ በይፋ የሚበላ ይታሰራል፣ መታሰር አለበት። እንዲህ አይነት ህግ በሌለበት አካባቢ ላይ ለምን በላህ ተብሎ መቀጣትን መታሰርን ሳይፈራ አላህን ብቻ ፈርቶ አላህን ብቻ ማስደሰት ፈልጎ ለአላህ ብቻ ብሎ ምግብን የተወ መጠጥን የተወ ሌሎችንም ጾም የሚያፈርሱ ነገሮችን የተወ ሰው ዓመቱን ሙሉ ኢኽላስ ሊማር ይገባዋል። እያንዳንዱን የታዘዛቸው ነገሮችን በሰዓቱ በታዘዘው መሰረት መተግበርን ማከናወንን የረመዳን መድረሳ ሊያስተምረን ይገባል። የውስጣችንን የሚያውቀው አላህ ምንጊዜም ሁሌ የትም ብንሆን ረመዳን ላይ ምግብ ብበላ አላህ ይቆጣኛል ብለን እንደተውነው ሁሉ ከረመዳን ውጪም አላህ ያየኛል፣ አላህ ይሰማኛል ብለን መጥፎን ነገር ልንተው ይገባል። ሜዳ ላይ አደባባይ ላይ ከሰዎች ጋር ስንሆን ጥሩ ሷሊሕ አላህ የሚፈራ ሰው ሆነን መስለን ለብቻችን አንድ ክፍል ስንሆን፣ ጨለማ ላይ ስንሆን፣ ማንታወቅበት አካባቢ ላይ ስንሆን ሌላ አኽላቅ ልናሳይ አላህ የሚጠላውን ነገር ልንዳፈር አይገባም። ይሄን ካረገን ኢኽላስ የለንም ማለት ነው። ለሰው ብለን ነው ጥሩ የመሰለው፣ ለመመሳሰል ብለን ነው ጥሩ ነገር ያደረግነው። የሰውን ወሬ ፈርተን ነው አንዳንድ ነገሮችን የተሆነ አንዳንድ ነገሮችን ያደረግነው። ኢኽላስ ያለው ሰው ቀንም ላይ ማታም ላይ ረመዳንም ላይ ከረመዳን ውጪም አንድ ነው አሕዋሉ። ከህፃኑም ጋር ይኑር ከአዋቂ፣ ከሚያከብረውም ሰው ይሁን ከማያከብረው ሰው ጋር አሕዋሉ ያው ከላይ ሆኖ የሚከታተለው አላህን ያያል፣ ይፈራል፣ ያከብራል። የኻፉነ ረበሁም ሚን ፈውቅህም ወየፍዐሉነ ማ ዩእመሩን። ይሄ የመላኢኮች ባህሪ ነው። ከመላኢኮች ጋር ልንመሳሰል ይገባናል በዒባዳ። ከበስተላያቸው ያለውን አላህን ይፈራሉ፣ አድርጉ የተባሉትን ያደርጋሉ። ሰው ሲኖር ሶላትን አሳምረን አስተካክለን ሰግደን፣ ሰው ከሌለ በደቂቃ ውስጥ አራቱንም ረካ መታ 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 አድርገን የምንሄድ ከሆነ ኢኽላስ የለም። ከሰው ጋር ስንሆን አይናችንን ሰበር አድርገን ሰው በሌለበት ጊዜ አይናችንን ምንገልጥ እንደፈለገን የሻንን ምናይ ከሆነ ኢኽላሱ የለም ማለት። ከሰው ጋር ስንሄድ 100 ብር፣ 500 ብር፣ 1000 ብር እየሰጠን ሰው በሌለበት ምስኪንን ገፍትረን ምንጥል፣ 5 ሳንቲም 1 ብር ከሌለ አጓግተነው ጥለነው የምንሄድ ከሆነ ኢኽላሱ የለም ማለት። ከሰው ጋር ስንሆን ሰው ሲገፋፋን ላይ ሰግደን ሰው በሌለበት ጊዜ እንቅልፍ እስኪሰለቸን ድረስ የተገለባበጥን እንኳ እያሳለፍን ተነስተን ማንሰግድ ከሆነ ኢኽላሱ የለም ማለት። ኢኽላስ የመልካም ስራ ሩህ ነው፣ ነፍስ ነው። ስራ ኢኽላስ ከሌለው ቀጣይነት ሊኖረው አይችልም። ስራ ኢኽላስ ከሌለው መዳን አይቻልም። لا خلاص إلا بالإخلاص። ኸይራ ላይ መዳን የሚቻለው ከተጠያቂነት መዳን የሚቻለው በኢኽላስ፣ መልካም ስራን ለአላህ ተባረከ ወተዓላ ጥርት በማድረግ ነው። ካልሆነ ኒፋቅ ውስጥ እንገባለን፣ ሙናፊቅ እንሆናለን። ነስአሉላህ ሰላም ወልዓፊያ። እዩልኝ ስሙልኝ ብለው ስራ የሚሰሩ የቅያም ቀን አላህ ተባረከ ወተዓላ እዩዋቸው ስሟቸው ብሎ ከዛ ያዋርዳቸው። መን ሰመዐ ሰመዐ አላሁ ብሂ፣ እንዲሰማለት እንዲታይለት ብሎ ብቻ የሚሰራ የቅያም ቀን አላህ ሰዎች እዩት ስሙት ብሎ ውርደቱን ያሳየለታል። ለሰው ብሎ ለጭብጨባ ብሎ ኸይር ስራ የሰራ የቅያም ቀን የስራዬን ጀዛ ስጡኝ ብሎ ወደ አላህ ሲሄድ ሂድ ከሰዎች ተቀበል ይባላል። አፍሮ ተዋርዶ ይመለሳል። ስለዚህ ትልቁ ቁም ነገር ስራ መስራቱ ሳይሆን በኢኽላስ መስራት ነው። ለአላህ ብለን መስራት ነው። ከፊል ሰዎች ሰው እንዳይላቸው ብለው ይሰራሉ። ከፊሎች ደግሞ ለአላህ ብቻ ብለው ይሰራሉ። ከሰሩት በኋላ ግን በራስ በመደነቅ ስራቸውን ያበላሻል። መልካም ስራ ብዙ አደጋዎች አሉት። ከነዚህ አደጋዎች የጠራ ስራ ሲሆን ነው ሊያድነን የሚችለው። ለዚህም ነው የሚድኑት ጥቂቶች ናቸው የተባለው፣ አብዛኞቹ ጠፊ ናቸው የተባለው። ወንጀል የሰራ ብቻ አይደለም የሚጠፋው የሚከስረው፣ ኸይር የሰራም ኸይሩን በአግባቡ ካልሰራው ኢኽላስ ከሌለው ይከስራልና የጾም ዒባዳ ኢኽላስን ሊያስተምረን ይገባል። ኢማም ሙስሊም ከአቡ ሁረይራ በዘገቡት ሐዲስ ነቢያችን ሰላቱ ወሰላም أول من تسعر بهم الناس ثلاثة፣ የጀሃነም እሳት መጀመሪያ የሚለኮስባቸው ሰዎች ሶስት አይነት ሰዎች ናቸው ብለው። ማን ናቸው እነዚህ? ነፍስ ገዳይ፣ ዘራፊ፣ ወንበዴ፣ ዝሙተኛ ናቸው። ይሄ በሙሉ አጥፊ ስራ ነው፣ ወንጀል ነው፣ ልንርቀው የሚገባ ነው። በሌሎች ሐዲሶች አንቀጾች አላህ መልእክተኛው አስጠንቅቀውናል። ነገር ግን እዚህ የጀሃነም እሳት የምትለኮስባቸው ሰዎች በሰው እይታ በዱንያ አህዋላቸው የሰው ምርጥ የሚባሉ ናቸው። ይሄን ሐዲስ ሲናገሩ አቡ ሁረይራ ይወድቁ ነበር፣ ራሳቸውን ስተው መቋቋም አይችሉም ነው። ለመጀመሪያ እሳት የምትለኮስባቸው ሰዎች ቅድም ያልናቸው አይነት ወንበዴዎች አይደሉም፣ በኸይር የሚታወቁ ናቸው ላይ ላዩ። ነገር ግን ላያቸው እንጂ የሚያምረው ውስጣቸው ሻግቷል፣ ተበላሽቷል። አንደኛው ሶስቱም ሰዎች ዘንድ የሚቀናባቸው እንደሱ በሆንኩ የሚባሉ ሰዎች ናቸው። የተለያየ አይነት መልካም ስራ የሚሰሩ ሰዎች ናቸው። አንዱ ገንዘቡን መልካም ነገር ላይ ወጪ የሚያደርግ ሰው፣ ገንዘብ ሰጥቼህ ነበረ ምን አደረግክ ብሎ አላህ ሲጠይቀው ለአንተ አንተ ለምትወደው ነገር ማውጣት ባለብኝ ቦታና ጊዜ ሁሉ ወጪ አድርጌያለሁ ይላል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይሄኔ ውስጥ አዋቂው አላህ ዋሸህ፣ ታወጣ ትሰጥ የነበረው ሰጭ ነው እንዲባል ነው ተብሎልሃል፣ ውሰዱት ወደ ጀሀነም ይባላል። ገንዘቡን ላቡን ጠብ አድርጎ አግኝቶ አምጥቶ ለሰው ሰጥቷል፣ ለኸይር ወጪ አድርጓል። ነገር ግን ለመስጠት ያነሳሳው ነገር ሌላ ነው። እዛ እንዳለው ለአንተ ብዬ እንዳለው አይደለም። ዋሸህ፣ ለእኔ ብለህ አልነበረም የምሰጠው፣ ለእኔ ብለህ አልነበረም የምሰጠው፣ ሰጭ ነው እንድትባል፣ ቸር ነው እንድትባል፣ አለው ይሰጣል ያወጣል እንድትባል ነው ተብሎልሃል፣ ውሰዱት ወደ ጀሀነም ይባላል። እየተጎተተ ወደ ጀሀነም ይሄዳል። አንደኛው መለኮሻ ነው። ሁለተኛው መለኮሻ ቁርአን የቀራ ያስቀራ ሰው አላህ ፊት አቁሞ የቁርአንን እውቀት ሰጥቼህ ነበረ ምን አደረግክ ብሎ ይጠይቋል። ምን አደረግሽበት ብሎ ይጠይቃል። ሰዎችን አስቀራው፣ አሳወቅኩኝ ለአንተ ብዬ፣ ውሸትህን ነው፣ ይሄን ያደረግከው ያውቃል እንድትባል ነው ተብሎልሃል፣ ወደ ጀሀነም ውሰዱት ይባላል። ተጎትቶ ይሄዳል። ቁርአን የቀራ ሐዲስ የቀራ ለራሱ ከመቅራት አልፎ ለሰዎች ሁሉ ሲያስቀራ የነበረ ነገር ግን ለዚህ ያነሳሳው ነገር በሽታ፣ ሪያ፣ ይዩልኝ ስሙልኝ ስለነበረ ጉራ ስለነበረ መቅራቱ ማስቀራቱ ማወቁ ማሳወቁ ምንም አይጠቅምም። የሰው ምርጥ ወደ ጀሀነም ይሄዳል። በዱንያ እይታ የሰዎች እይታ የሰው ምርጥ የተባለ ሲቀናበት ሲከበር የነበረ ነገር ግን ውስጡ ተበላሽቶ ስለነበር ለመታየት ስለሱ ለመወራት ለዝና ለፉክክር ስለነበረ ወደ ጀሀነም ይሄዳል። ሶስተኛው ጂሃድ ያደረገ ሰው ጦር ሜዳ ሄዶ አካሉ የተቆረጠ የቆሰለ የደማ ጉልበቱን ገንዘቡን ህይወቱን ጂሃድ ላይ ያዋለ አላህ ፊት አቁሞ ይጠይቀዋል። ምን አደረግ? ለዲንህ ተዋጋው ተከላከል፣ ዋሸህ፣ ጀግና ነው እንድትባል ፈልገህ ነው። በትክክል ለዲኑ ብለህ ሳይሆን ያነሳሳ ለዚህ ጀግንነት ነው፣ ዝና ነው። ወደ ጀሀነም ውሰዱት ይባላል። ተጎትቶ ይሄዳል። እነዚህ ሶስቱ ናቸው የጀሀነም እሳት መለኮሻ ነው። ከማንም በፊት ከዛ በኋላ ነው ሌሎች ወንጀለኞች እዛ ላይ የሚደረጉት። ታዲያ ቁርአን መቅራት፣ ማቅራት፣ ዒልም መማር፣ ማስተማር፣ የሚወዱትን ገንዘብ ወጪ ማድረግ፣ ፊ ሰቢልላህ ሄዶ አንገትን አካላትን ለእስላም ለዲን መስጠት ኢኽላስ ጎድሎት ጀሀነም የሚያስገባ ከሆነ ማን ነው ታዲያ የሚጠቅመው? ኢኽላስ ከባድ በገንዘብ የሚገኝ አይደለም፣ በትግል የሚገኝ አይደለም፣ በልብ ጥረት ልፋት አላህን በመማፀን የሚገኝ ነውና ያለ ኢኽላስ ስራ የሚሰራ ሰው መልፋት የለበትም። ቀድሞ ይሄን መስፈርት ማሟላት አለበት። وما أمروا إلا ليعبدوا الله مخلصين له الدين። ከዚህ ሁለት አይነት ሶስት አይነት ፊት እንቅስቃሴ አሕዋል ሊኖረን አይገባም። ሁሌ የትም መቼም ተመሳሳይ አቋም ሊኖረን በሁሉም ነገር አላህን ልንፈራ፣ አላህን ልናስብ፣ ለሱ ብለን ልናደርግ፣ ለሱ ብለን ልንተው፣ ለሱ ብለን ልንሰጥ፣ ለሱ ብለን ልንከለክል፣ ለሱ ብለን ልንወድ፣ ለሱ ብለን ልንጠላ፣ ለአላህ ብቻና ብቻ ብለን ልንቀርብና ልንርቅ ይገባናል እንጂ ነገሮችን ልንቀላቅል አይገባንም። ካልሆነ የቅያም ቀን መዋረዳችን አይቀርም። ካልሆነ የቅያም ቀን ማፈር መዋረድ አይቀርም። ነብዩ ሰለላሁ ዐለይሂ ወሰለም ከምንም በላይ ለኡመት የምፈራው ስውሩን ሽርክ ነው ብለው፣ ምንድነው ስውሩ ሽርክ ሲባሉ ለኡመታቸው የሚፈሩት ድብቅ ስውር ሽርክ ሶላት እየሰገዱ ሰው እንደሚያይ ሲያውቁ ሶላቱን ማሳመር፣ ስጁዱን ሩኩዑን ማስረዘም፣ ሰው እንደሌለ ካወቁ ደግሞ እህል እንደሚያነሳ ዶሮ ነካ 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 አድርጎ መሄድ፣ ሰው ሲኖር ደግሞ ረጃጅም ደቂቃዎችን ሰጥቶ መስገድ፣ ይሄ ነው ስውሩ ሽርክ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ከምንም በላይ ለኡመት የምፈራው ይሄ ነው። ከዚህ ጥቂቶች እንጂ አይደለም። ከዚህ መልካም ስራን ሰው ሲያየን ጨመር አድርገን መስራት፣ ሰው ከሌለ በፍጥነት መስራት፣ የተለያዩ መልካም ስራዎችን ከላይ ብንሰራም ከውስጥ ይሄን ለመስራት ያነሳሳን ሌላ ዱንያዊ ዓላማ ሲሆን ሁለት ጥፋት ነው የምናጠፋው። አንደኛ በዚህ ስራችን አንጠቀምም፣ ከንቱ ልፋት ነው የሚሆነው። በሌላ በኩል የአላህ የሆነውን ሐቅ ለሌላ መስጠት ነው። አጅር የሚፈለገው ከአላህ ብቻ። አላህ የሚወደውን የሚፈቅደውን ስሩት ብሎ ያዘዘን ነገር በሙሉ ለሱ ብቻ ብለን ነው ማድረግ ያለው። ሶላት ስንሰግድ አጠገባችን ያለችው ላም ናት ወይስ ሰው ነው? እኩል መሆን አለበት። እኛ ዘንድ ሰውም ሰው ነው፣ አኼራ ሊጠቅመን አይችልም። ከብትም ከብት ነው፣ ሊጠቅመን ሊጎዳን አይችልም። ሰው ሲኖር ከጨመርን፣ ሰው ከሌለ ከቀነሰን፣ ካበላሸን መከበር የሌለበትን እንደ አላህ አክብረናል ማለት ከሱ ተስፋ አድርገን አጠገቤ የሆነ ሰው ስላለ 1000 ብር ሰጥቼ ሰው ከሌለ 1 ብር ብሰጥ ከሆነ ወይም ጭራሽ ማልሰጥ ከሆነ፣ ሰው ሲኖር 10 ደቂቃ 15 ደቂቃ፣ ሰው ከሌለ 2 ደቂቃ የሚበቃኝ ከሆነ ለሶላት ማመልከው አላህን ሳይሆን ምድር ላይ ያለውን ደካማ የሰው ልጅ ነው ማለት። ኢዳ ረመዳን ላይ ሰው ቢኖርም ባይኖርም እንጾማለን። ሰው ቢኖርም ባይኖርም መብላትን መጠጣትን እንተዋለን። ከረመዳን ውጪም ሌሎች ነገሮች ላይ በዚህ ልክ አላህን ልንፈራ፣ ለአላህ ብለን ልናደርግ፣ ለአላህ ብለን ልንተው ይገባናል። ሶስተኛው ከረመዳን መድረሳ የምንማረው የምንወስደው ቁም ነገር ሙታበዓተ ረሱል፣ ረሱልን መከተል ዓለይሂ ሰላቱ ወሰላም። አላህ በተከበረው ቃሉ እውነት አላህ የምትወዱ ከሆነ ተከተሉኝ በላቸው ብሏል ነቢ። አላህን የሚወድ ነቢን መከተል አለ በማድረግም በመተው። ወማ አታኩም ረሱሉ ፈኹዙህ ወማ ነሃኩም ዐንሁ ፈንተሁ ተብለን ነቢይ የሰጧችሁን ያዙ፣ አድርጉ፣ ተቀበሉ፣ ነቢይ የከለከሏችሁን ተከልከሉ ተብለን። ማንኛውም ነገር ስናደርግ ስንተው ነቢይ ስላደረጉ ዓለይሂ ሰላቱ ወሰላም ነቢይ ስለተው እያለን ሊሆን ይገባዋል። ይሄን ረመዳን ላይ በግልጽ እንማራለን። የማናችንም ኢስላማችን የተሟላ ሊሆን የሚችለው ነቢይን ስንከተል፣ ነቢይን ስንወደን፣ የምንከተላቸው ስንወዳቸው፣ ውዴታችን የሚረጋገጠው ስንከታተላቸው ስንከተላቸው፣ በማድረግ ብቻ ሳይሆን በመተው። የተለያዩ ሰዎች የሚያደርጓቸው ነገሮች አሉ። ለምን ታደርጋላችሁ ሲባሉ ምን ችግር አለው? ኸይር አይደል እንዴ? ነቢ ካደረጉት ነው ኸይር የሚሆነው። ነቢ ካላደረጉት መተው። ላዩን ለኛ መልካም ቢመስለን ቢያነሽጠንም ብዙ ሰዎች ቢያደርጉትም አቅላችን መልካም ነው ብሎ ቢያምንም ነቢ ካላደረጉት መደረግ የለበት። ላ ኸይረ ኢላ ወቀድ ደለ ዐለይሂ አልኡማ። ኸይር የተባለን ሁሉ ነቢ ሰላቱ ወሰላም አመላክተዋል። ረመዳን ላይ ልክ አዳን እንደሰማን ፈጥነን የምናፈጥረው፣ የፈጅር አዳን እንደሰማን ፈጥነን የምናቆመው፣ ከምግብ የምንታቀበው፣ ስሑር ተነስተን የምንበላው፣ ምሽት ላይ ከምንም በፊት በቴምር የምናፈጥረው፣ ካፈጠረን በኋላ መስጂድ መተን ተሰባስበን በጀማዓ የምንሰግደው ነቢን ለመከተል ነቢን ተከትለን እነዚህና ሌሎችም ረመዳን ላይ የሚታዩ ሱናዎች በዛው በረመዳን ብቻ መገደብ የለባቸው። ከረመዳን ውጪም ነቢን መከተል አለ። በሁሉም ነገር፣ ባለባበስ፣ ባነጋገር፣ በቤት በልጅ አያያዝና አስተዳደር፣ ከጎረቤት ጋር ባለን ግንኙነት፣ ንግድ ዓለሙም ላይ ልጆቻችን ስንድርም፣ ቤታችን ውስጥ ሰው ሞቶ ጀናዛ ስንሸኝም፣ ሁሌም በሁሉም ነገር ላይ እሳቸውን መከተል አለ። ረመዳን ላይ በቴምር ማፈጥረው ለምንድን ነው? ነቢይ በቴምር አፍጥሩ ስላሉ፣ በቴምር ያፈጥሩ ስለነበረ ነው። ጣፋጩ ቴምር ላይ ነቢን ተከትለን ሌሎች የሚመሩ ነገሮች ላይ ለምንድን ነው ስሜታችን የምንከተለው? አለባበስ እንደ ነቢያት ነው። ወንድ ልጅ ልብሱን ከቁርጭምጭምት በታች ማስረዘም የለበትም። የነቢ ሱና አዘዋል ተግብረው አሳይተው የሙስሊም ልብሱ እስከ ባቱ ግማሽ ነው ብለው፣ ከቁርጭምጭምት በታች ያለ በልብስ የተሸፈነ የሰውነት አካል የእሳት ነው ብለው፣ ሶስት አይነት ሰዎችን አላህ የቅያም ቀን አያያቸውም፣ መልካም ንግግር አያናግራቸውም፣ ከወንጀላቸው አያጠራቸውም፣ አሳማሚ ቅጣትም አለላቸው ብለው አንደኛው አልሙስቢል ልብሱን የሚጎትት ብለው፣ ወንድ ልብሱን ሊጎትት አይገባም። ነቢ አንሳ ልብስህን ብለው ارفع إزارك ልብስህን ከፍ አድርግ ብለው፣ ሴት ልጅን ደግሞ ይሄን ሐዲስ ሲሰሙ ሴቶች ከቁርጭምጭምት በታች ያለ በልብስ የተሸፈነ የሰውነት አካል የእሳት ነው የሚለውን ሐዲስ ሲሰሙ ሴቶችስ አሏቸው። ላ ሴት ልጅም አንድ ስንዝር ታስረዝም አሉ ነቢ ሰለላሁ ዐለይሂ ወሰለም። አይበቃም አንድ ስንዝር ሲራመዱ ይገለጣል አሉ የገባቸው ሙእሚን ሴቶች። አንድ ስንዝር አይበቃም፣ ከቁመታቸው ከእግራቸው አልፎ የሚወርደው አንድ ስንዝር ብቻ ከሆነ ሲራመዱ ይገለጣል። አንድ ክንድ ያድርጉት ከዛ እንዳይጨምሩ አሉ ነቢ ሰለላሁ ዐለይሂ ወሰለም። የወንድና የሴት አለባበስ ይለያል እንደ ሸሪዓ። ሴት ልጅ አንድ ክንድ የጎተተች በየቀኑ መውጣት ይከብዳታል። ሸሪዓ እንዴት ነው አንድ ክንድ ትጎትት ያለው? ብዙ ጊዜ ከቤት ስለማትወጣ በወር አንዴ፣ በሁለት ወር አንዴ፣ በሳምንት አንዴ ብትወጣ ነው ችግር የለም። አንድ ቀን የጎተተች ትሄድ ስትመጣ ታጥበዋለች። ወንድ ነው በየቀኑ የሚወጣው፣ አንሳ ተብሏል፣ አሳጥር ተብሏል። ዲን እስላም ጥበብ ላይ የተመሰረተ ዲን ነው። የሴት ልብስ ይርዘም ይጎተት፣ የወንድ ከፍ ይበል። ወንድ ለጂሃድ፣ ለልፋት፣ ለመሮጥ፣ ለመሄድ፣ ለመምጣት፣ ለማረስ፣ ለመርዛት፣ ለመዝራት፣ ለመሳፈር የተፈጠረ ብዙ ጊዜ በየቀኑ ስለሚወጣ ልብሱ ከፍ ይበል ተብሎ፣ ሴት ግን ቤት ስለሆነ የምትውለው በስንት አንዴ ከስንት አንዴ ታማ ልትወጣ ግዴታ የሆነ ዚያራ ልታደርግ ልትወጣ ስለሆነ የምትችለው ብትጎትትም ችግር የለም። ቤት ቁጭ በይ ነው። ልብስሽን እንደዚህ ለብሰሽ እንጂ አትውጪ ማለት ቤት ቁጭ በይ። ነገሩ ተቀይሯል። ወንድ ከቁርጭምጭሚት በታች የጎተተ ይሄዳል። ሴቷ ደግሞ እስከ ባስ ከፍ አድርጋ ታሰፋለች። ወንድ ቤት ተኝቶ ይውላል። ሴት ውጭ ወጥታ ስትዞር ትውላለች። የረሱልን ሰለላሁ ዐለይሂ ወሰለም ሱና እየተጻረረ። ስለዚህ በሁሉም ነገር ላይ የእሳቸውን ሱና መከተልን ከረመዳን ልንማር ይገባናል። ከእንቅልፍ ተነስተህ ሌሊት ላይ ስሁር የምትበላው በማይበላበት ሰዓት ባልተለመደ ሰዓት ሱና ስለሆነ ከሱና አልፎ ሐራም መብላት ክልክል ነው። ነብዩ ሰለላሁ ዐለይሂ ወሰለም አጢብ መጥዓመከ ምግብህን አጥራ ብለው። ረመዳን ላይ ሐላሉን ምግብ ተከልክለሃል፣ ትከለከላለህ። የሆነ ሰዓት ላይ ደግሞ ብላ ተብለሃል፣ የከበደ ተነስተህ ትበላለህ። ሱናን ለመከተል ሌሎችም ነገሮች ላይ ሱናን ልንከተል ይገባናል። ተራዊህ መተን የምንሰግደው ሱናን ለመከተል። ከረመዳን ውጪ ፈርዱን ለመስገድ ታዘናል። መስጂድ መተን በጀማ እንድንሰግድም ታዘናል። የረሱሉ ሰለላሁ ዐለይሂ ወሰለም ሱና የጀነት ቁልፍ ነው። መን ተመሰከ ቢሱነህ ደኸለል ጀነህ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሱና ላይ የተጣበቀ በሁሉም ነገር ሱናን ይዞ የተጓዘ ጀነት ገባ ብለው ይሄ ነቢ ሐዲስ። ስለዚህ ረመዳን ጾም ሱናን ሊያስተምረን ይገባል። በሁሉም ቦታ በሁሉም ነገር ላይ የእሳቸውን ፈለግ ልንከተል ይገባል። ላ ዩእሚኑ አሐዱኩም ማናችሁም አያምንም ትክክለኛ ሙእሚን አይሆንም ስሜቱ ፍላጎቱ እኔ ይዤው ከመጣሁት ሸሪዓ ጋር እስካልገጠመ ድረስ ብለው። ሐዲሱ ሰነድ ላይ መቃል ቢኖርበትም እነ ነወዊ ሌሎችም ሐሰን ብለውታል። ማዕናው ሰሒህና ትክክል ነው። ማናችሁም አያምንም ትክክለኛ ሙእሚን አይሆንም ስሜቱ ፍላጎቱ እኔ ይዤው ከመጣሁት ሸሪዓ ጋር እስካልገጠመ ድረስ ብለው። ስለዚህ ከቁርአን ከሐዲስ ጋር የሚጻረር ፍላጎት ሊኖረን አይገባም። አላህ የሚፈልገው አንድ፣ እኛ የምንፈልገው ሌላ ሊሆን አይገባም። ሙእሚንነት የሚፈተነው እዚህ ጋር የራሳችን ፍላጎት በመተው ሸሪዓን በመከተል። ወከዛሊክ የተለያዩ የሚከብዱን ዒባዳዎች ረመዳን ላይ ቀላል መሆናቸውን እናያለን። ከረመዳን ከጾም ከምንወስዳቸው ቁም ነገሮች አንዱ የተለያዩ ሌላ ጊዜ ይከብዳሉ ብለን የምናስብ ዒባዳዎች ቀላል እንደሆኑ፣ ገር እንደሆኑ፣ የሚቻሉ መሆናቸውን ከረመዳን እንረዳለን። ለይል ሶላት መስገድ ሁላችንም እንመኛለን። ጥቂት ጠንካራ ሰዎች እንጂ አይሰግዱም። በየጊዜው ቁርአን ማክተም እናፍቃለን፣ እንመኛለን። ጥቂት የአላህ ባሮች እንጂ በቋሚነት ቁርአን እየቀሩ አያኸትሙ። ጾም ማዘውተር እንጓጓለን፣ እንመኛለን። ጥቂት አላህ ያገረላቸው የወፈጋቸው ታግለው ራሳቸውን ያሰለጠኑ ሰዎች እንጂ አይጾሙ። ዓመት ውስጥ የተለያዩ ጾሞች አሉ። ዑዝር የሌለው ሰው እነዚህ ጾሞችን ሊጾም ይገባዋል። ከረያን በር የሚገባውም ፈርዱን ብቻ ሳይሆን ሱናን ጨምሮ የሚጾም ሰው ነው። ረመዳን ላይ ግን እነዚህ በሙሉ ቀላል እንደሆኑ እናያለን። ከፈርዱ አልፎ ለአንድ ሰዓት ለሁለት ሰዓት ገደማ 11 23 ረካ እየሰገደን ከረመዳን ውጪ 11 በራሳችን አቀራር ግማሽ ሰፍሐ አንዱ ሰፍሐ እየቀራን መስገድ እንዴት ያቅተናል? ረመዳን ላይ ቁርአን ደጋግመን እያኸተምን ከረመዳን ውጪ በ3 ቀን አንዴ፣ በሳምንት አንዴ፣ ቢያንስ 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 በወር አንዴ ማክተም እንዴት ያቅተናል? ማይቻል ሆኖ አይደል። ረመዳን ወሩን ሙሉ አከታትለን እየጾምን ከዛ በኋላ በየወሩ 3 ቀን መጾም እንዴት ያቅተናል? በሳምንት አንድ ቀን ሁለት ቀን መጾም እንዴት ያቅተናል? ካመንበት ዑዝር ከሌለ የጉልበት ስራ የሚሰራ መጾም የዕለት ጉርሱን እንዳያገኝ የሚያደርገው ራሱን ቤተሰቡን እንዲራብ የሚያደርገው ሰው ፈርድ ከጾም ይበቃል። አረፋ፣ አሹራ መሰል የሆኑ በዓመት አንዴ የሚመጡ ጾሞችን ከጾም ይበቃል። ነገር ግን የጤና ችግር የሌለበት የጉልበት ስራ የማይሰራ ምንም ከመጾም የሚከለክለው ነገር የሌለ ሰው ዓመቱን ሙሉ መጾም የሚከለክለው ምንድን ነው? ስንፍና ነው። ረመዳን 30ውን ቀን በግዴታነት መጾማችን የጾም ዒባዳ ቀላል እንደሆነ ያሳየናል። እነዚህ ጾም ውስጥ ያሉ የተለያዩ ዒባዳዎች ቁርአኑ፣ ጾሙ፣ ሶላት ለይሉ የሚቋረጥ አይደል፣ ዓመት ሙሉ ያለን አላህ ተባረከ ወተዓላ የሚወዳቸው የሚቀበላቸው ዒባዳዎች ናቸው። أدم الصيام مع القيام تعبدا فكلاهما عملان مقبولان ብለዋል አልቀሕጣኒ ረሕመቱላሂ ዐለይህ። ጾምን የሌሊት ሶላትን አዘውትር፣ ሁለቱም አላህ የሚወዳቸው የሚቀበላቸው ዒባዳዎች ናቸው ማለታቸው። ከቻሉበት ቀላል ነው። በየወሩ 3 ቀን የጾመ ሰው ዓመት ሙሉ እንደ ጾም ይቆጠርለታል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሰኞና ሐሙስ መጾም ወንጀል ያራግፋል፣ አላህ ዘንድ ስራችን ተቀባይነት እንዲያገኝ ያደርጋል። አሹራን መጾም፣ አረፋን መጾም፣ እነዚህም ከአልፎ አልፎ የሚመጡትን የማይጾሙ ብዙ ሰዎች አሉ። ፈርዱ ከጾምክ ይበቃኛል እያለ ፈርዱ ላይ ጉድለት ቢኖር የሚያካክሱ እነዚህ ጾሞች ከመሆናቸው ጋር ማለት ነው። ወከዛሊክ ጾምን፣ ቁርአንን፣ የሌሊት ስግደትን ማብዛት ጀነት ላይ ንጉስ መሆንን ያስገኛል። እዚህ ዱንያ ላይ ጾም፣ የሌሊት ሶላት፣ ቁርአን ያዘወተረ ሰው ያለምንም ጥርጥር ጀነት ላይ ንጉስ ይሆናል። እዚህ የለፋበትን ዋጋ አኼራ ላይ ያገኛል። من يريد ملك الجنان فليدع عنه التواني وليقم في ظلمة الليل إلى نور القرآن وليصل صوما بصوم إن هذا العيش فاني ተብሏል። ጀነት ላይ ንጉስ መሆን የፈለገ ሁሌ በጸጋ መኖር የፈለገ ሌሊት ላይ ተነስቶ የቁርአንን ብርሃን ያብራ፣ ቁርአን ይግለጽ፣ ይቅራ ማለት ይስገድ ማለት። وليصل صوما بصوم ጾምን ያከታተለ ይጹም፣ ዱንያ እንደሆነ ጠፊና ይርበኛል፣ ይደክመኛል፣ ያመኛል። ብዙ ጊዜ ለኸይር ስራ እንዳንነሳሳ የሚያደርገን ይሄ ነው። ዱንያ ጠፊ ናት፣ ነገ ጥለናት እንሄዳለን። ስራ ድከም፣ እዚህ የደከመ የሰራ አኼራ ላይ ይከብር ያርፍ። እዚህ ያልሰራ ያልለፋ ያልደከመ አኼራ ላይ የጀሃነም እሳት ካቴና መዶሻ ያደክመዋል፣ ያደቀዋል። እዚህ ምንድነው? በስራ ነው። አላህና መልእክተኛው የወደዱትን የመረጡትን ስራ በመስራት። ስለዚህ ረመዳን ላይ የጀመርናቸው ኸይር ስራዎችን የረመዳን መድረሳ ውስጥ ገብተን የሰለጠናቸው ስልጠናዎችን እድሜ ልካችንን ልንተገበራቸው ይገባል። ከረመዳን በኋላ ወዲያውኑ ሸዋል፣ ከሸዋል በኋላ ዙልሒጃ፣ ከዛ ሙሐረማን፣ ከዛ በኋላ በየወሩ የሚጾሙ ጾሞች፣ ዒባዳዎች፣ ሶላቶች፣ ቁርአኖች አሉ። እዚህ ቅድም መግቢያ አካባቢ ላይ እንዳልነው አንድ ሰው ተማረ የሚባለው ተምሮ ትምህርት ጨርሶ ሲወጣ ያ የተማረውን ነገር እድሜ ልኩን ያዳበረው ከሄደ ነው። ትምህርት ጨረስኩ ብሎ ካቆመ ወደ ታች ነው የሚወርደው። ሀከዛ ረመዳን ላይ የጀመርናቸው ያገኘናቸው ኸይር ነገሮችን እያዳበረን እያሳደገን እያሻሻልን ከማንነታችን ጋር የተቆራኙ እንዲሆኑ የዘውትር መለያችን እንዲሆኑ ማድረግ መቻል አለብን። ረመዳን መድረሳ የሚሆነውም ይሄኔ ነው። ካልሆነ በዚህ በር ገብቶ በዛ በር ዩኒቨርሲቲ ተምሬያለሁ ገብቻለሁ ሰዎች አሉ ሲያሾፉ በአንደኛው በር ገብቼ በላይኛው በር ወጥቻለሁ ይላሉ። ሀከዛ ረመዳን ላይ ይሄ መሆን የለም።
ረመዳን ብዙ መድረሳዎች ያሉ ውስጡ ላይ ምንም ሳንጠቀም ምንም ሳናገኝ ከውስጥ ገብተን ልንወጣ አይገባም። ሌላው ከረመዳን የምንወስደው ትልቅ ቁም ነገር ጂሃድ ነፍስ ወሸይጣን፣ ሸይጣንና ነፍስያን መታገል፣ ሀዋን ስሜትን መታገል። ያለ ትግል የሚሆን ነገር የለም። እዚህ ዱንያ ላይ እንኳን ሰርቶ ለመክበር ለመለወጥ ትግል ያስፈልጋል። ወልዶ ለማሳደግ ትግል ያስፈልጋል። ጀነት ለመግባት ትግል ያስፈልጋል። ትግላችን ፍሬ የሚያፈራው የምናሸንፈው ረመዳን ላይ ነው። ብዙ ጊዜ መጾም አልችልም ሲል የቆየ ሰው ረመዳን ላይ ይችላል፣ ይጾማል። መስገድ አልችልም ሲል የቆየ ሰው ረመዳን ላይ ይችላል። ማሸነፍ ይቻላል ማለት ነው። ስሜትን፣ ፍላጎትን፣ ሸይጣንን፣ ነፍስያን ማሸነፍ ይቻላል። ቀኑን ሙሉ ከምግብ ከመጠጥ መታቀብ ስሜትን ማሸነፍ ነው። ከረመዳን ውጪም ሐራምን ከመብላት፣ ሐራምን ከማየት፣ ሐራምን ከመናገር፣ ወደ መጥፎ ቦታ ከመሄድ ነፍስያችንን ታግለን ልናሸንፋት ልናስቆማት ይገባል። ወደ ኸይር ስራ ታግለን ልናስነሳት ይገባል። ከትልልቅ የጂሃድ አይነቶች አንዱ ስሜትን መታገል፣ ሸይጣንን መታገል። ነፍሱና ሸይጣኑን ያሸነፈ ሌላው ትግል ላይ ጂሃድ ላይ ማሸነፍ ይችላል። ነፍስና ሸይጣንን ያላሸነፈ ሁሌ ይሸነፋልና ጦር ሜዳ ላይ ሄዶ ጂሃድ ማድረግን ይመኛል። ብዙ ጊዜ ሙስሊም ይጓጓል። መች ነው ጂሃድ አግኝቼ ሸሂድ ሆነው ይላል። ነገር ግን ብርድ ልብሱን ከላዩ ላይ አንስቶ ጥሎ ፈጅር መጥቶ መስገድ ይከብደዋል። በሳምንት አንድ ቀን በወር አንድ ቀን መጾም ይከብደዋል። አላህ ከሰጠው ብዙ ሚሊዮን 1 ሚሊዮን አውጥቶ መስጂድ መስራት ይከብደዋል። ومع ذلك ጂሃድን ይመኛል። ትልቁ ጂሃድ ነፍስን መታገል ነው። የታዘዘችውን እንድትፈጽም የተከለከለችውን እንድትከለከል። ትልቁ ጂሃድ ሸይጣንን ማሸነፍ ነው። ወደ ጀሀነም ሲጠራ ወደ ወንጀል ሲጠራ አይሆንም ብሎ ብረት ሆኖ መቆም መጽናት፣ ይሄ ነው ትልቅ ጂሃድ። ይሄ ጂሃድ ላይ ያላሸነፈ ጀነት መግባት አይችልም በቀላሉ። ሌላ ከረመዳን ስሜትን፣ ነፍስያን፣ ሸይጣንን የማሸነፍን ትምህርት ልንወስድ ይገባናል። ከረመዳን የወሰድነውን ደግሞ ልንጸናበት ይገባል። ብዙ ምግቦች ያማሯቸው የማይበሉ ሰዎች አሉ፣ ጾም ስለሆነ መቼ ያዛን ብሎ በበላሁ ይላሉ። ህፃናት ሁሉ ሳይቀር ትንንሽ ህፃኖች ሁሉ ጣፋጭ ነገር ብትሰጣቸው ጾመኛ ነኝ ብለው ይዘውት ይውላል። ስንት ሰዓት ነው ይሉሃል፣ በተደጋጋሚ ይጠይቁሃል። አዋቂም እንደዚህ የሚያደርገው አለ፣ ይጓጓል እስኪበላ ድረስ። መሀል ላይ ተደብቆ መጉረስ እኮ ይችላል። የማያደርገው ለምንድን ነው? ስሜቱን ስላሸነፈ፣ ሸይጣንን ስላሸነፈ። ብላ ጠጣ፣ ማንም አያውቅብህም ይላል። የሚሸነፉ አሉ። ረመዳን ላይ የሚበሉ አሉ ተደብቀው። ረመዳን ላይ ቆሻሻ ተግባር ላይ የሚወድቁ አሉ። ረመዳንም ላይ ተሸንፈው ማለት እኛ ረመዳን ላይ እንዳሸነፍነው ከረመዳን ውጪም ለማሸነፍ ልንታገል ይገባናል። ወከዛሊክ ከዚሁ ተቀራራቢ የሆነው ረመዳን መጥፎ ልማዶችን ማስወገድ ከመጥፎ ልማዶች መላቀቅ የምንችልበት መድረሳ ነው። አመቱን ሙሉ መጥፎ ልማድ ገዝቷቸው ባሪያ አድርጓቸው የሚኖሩ ሰዎች አሉ። ከልክ በላይ የመብላት ልማድ፣ ሶላት የመተው ልማድ፣ ስጋራ የማጨስ፣ ጫት የመቃም ልማድ፣ የተለያዩ ጎጂ ባህሎች አሉ። መጥፎ ሱሶች አሉ። ቁርአን አድርጉ ብሎ ሳይሆን፣ ሐዲስ አድርጉ ብሎ ሳይሆን፣ ሳይንስ ጥሩ ነው ጠቃሚ ነው አድርጉት ብሎ ሳይሆን እንዲሁ ስለለመዱት ብቻ የአጉል ልማድ የሱስ ባሪያ የሆኑ ሰዎች አሉ። ረመዳን ሲመጣ ይሄ በሙሉ ይቆማል። ሙስሊም ረመዳን ላይ ስጋራ አያጨስም። ሐራም መሆኑን ከማወቁ ጋር አመቱን ሙሉ ቢያጨስም ረመዳን ቀን ላይ አያጨስም። የሚያሳዝነው ኸላስ ፍጡር ላይ በሱም ይጀምሯል። ሱብሓነላህ። አላህ በፈቀደው ነቢይ በወደዱት አፍጥሩበት ባሉት በጠይቡ በጣፋጩ በቴምር ማፍጠር ትተው አዳን ጠብቀው እሳት ለኩሰው ይጠብቋል። ከዚህ አዘጋጅተው በአንዳንድ እጃቸው አላሁ አክበር ሲል አፋቸውን ይነጅሱታል። የእንስሳት ምንድነው እዳሪ ያለበት ውስጡ ላይ ሲጋራ እሱን ያጨሱ ይውላል፣ ያቆሹታል። ባቸው ጭስ እንዲወጣ የተለያዩ ነገሮች ሲቀመሙ ሲጨመሩ የእንስሳት እዳሪ እበት ይጨመርበታል። የሲጋራ ፋብሪካ ውስጥ የሚሰሩ ሰዎች አያጭሱም። ከምን እንደሚሰራ ያውቃሉ፣ ያያሉ። እንዴት ነው የተከበረ ንጹህ የሆነ የሰው ልጅ አፍ ውስጥ እበት ይከታል፣ ቆሻሻ ይከታል፣ መርዝ ይከታል። ይሄ ሐራም ነው፣ ኸቢስ ነው፣ ቆሻሻ ነው፣ ጎጂ ነው፣ ያለ ጥቅም ገንዘብን የሚያባክን ነው። በብዙ ምክንያት ሐራም ነው ሲጋራ። ጫትም ወደዛው ነው፣ ተመሳሳይ ነው። ጎጂ የሆኑ ጥቅም የሌላቸው ነገሮች ሊደረጉ አይገባም። ከዲን ጋር ሊያያዙም አይገባም። ጾም ላይ አቆምክ፣ ከረመዳን በኋላ ወደዛ ልትመለስ አይገባም። ቀኑን ሙሉ ማቆም እንደቻልከው ማታውን ማቆም ይችላል ካመንክበት። የአላህ ባሮች ወደ ተራዊህ፣ ወደ ቁርአን፣ ወደ ዒባዳ እየመጡ ወደ ጫት ቤት የሚሄዱ ሰዎች አሉ። ጫት ተሸክመው ሊመጡ በየቀኑ 300 ብር ሰደቃ ስጥ ብትለው በጣም ይከብደዋል። እንዴት ይልሃል። ነገር ግን ለነፍሱ ኬክ አይደለም፣ ብርቱካንና ሙዝ ማንጎ አይደለም፣ ስጋ አይደለም፣ አንዳች ጥቅም የለችውም። ለጊዜው አመርቆ ነው ሰማይ ላይ እንድትበር ከማድረግ ውጪ ለሱ ግን 300 200 ያወጣል በየቀኑ። ለአላህ ምን ትለዋለህ? ይሄ 300 400 ብሩን ለምን አወጣኸው? ሳይንስ ዒልም አውጣ ብሎ ነው? ሸሪዓ አውጣ ብሎ ነው? ተጠቅመህበት ነው? የለም። ስለዚህ መሰል የሆኑ እነዚህ የሱስ ልማዶችን ረመዳን ላይ ማቆም እንችላለን። ከረመዳን በኋላ ወደዛ ከተመለሰን አመቱን ሙሉ 12 ዓመት 15 ዓመት ስትማር ኖረህ ከዛ በኋላ ወደ ዜሮ መመለስ ማለት ነው። ማን ነው የሚያደርገው? ይሄ የአቅል ድክመት ያለበት ሰው ካልሆነ በስተቀር። አሸናፊነትን ያስተምረናል ረመዳን። ያን አሸናፊነትን ድል አድራጊነትን ከረመዳን በኋላም ልናቆየው ይገባናል። ወከዛሊክ ከረመዳን ከምንወስደው ቁም ነገር ሌላኛው ሰብር ነው። የትዕግስትን የሷብርነትን ባህሪ ያስተምረናል። የራበን ምንችለው ጾም ስለሆነ፣ ሰው የሰደበን ችለን የምናሳልፈው ጾመኛ ነኝ ጾመኛ ነኝ የምንለው ትዕግስት ስላለን፣ መታገስ አለብኝ ስላለን። መታገስ ትቶ ቢሳደብ አንድ ሰው ጾሙ ይቀንሳል። አጅሩ መሰበር መታገስ ትቶ ቢጠጣ ጾሙ ይፈርሳል። የተለያዩ ጾም የሚያፈርሱ ነገሮች አሉ። ጾም ማለት ሐብሱ ነፍስ ነው፣ ራስን ማገድ ነው፣ ማቀብ ነው። ስለዚህ ሐላሉን ምግብ ረመዳን ላይ እንደተውነው ከረመዳን ውጪ ሪባን፣ ወለድን፣ ግቦን የተከለከሉ ከስብና የገቢ ምንጮችን ልንርቅ ልንጠነቀቅ ይገባናል። ረመዳን ላይ በቀኑ ክፍለ ጊዜ ግንኙነት ከማድረግ ከሐላል ከትዳር አጋር ጋር እንኳ ከመገናኘት እንደታቀብ ነው ረመዳን ውስጥም ይሁን ከረመዳን ውጪ ከዝሙት ከብልግና ቆሻሻ ነገር ከማየት መራቅ መጠንቀቅ አለብን። ረመዳን የሰብር ወር ይባላል። አንዱ የረመዳን ስሙ ሸህሩ ሰብር የትዕግስት ወር ነው የሚባል። ለምን? ቀኑ ማታውም ላይ ትዕግስት ስለምናደርግ ስለምንታገስ። ኢሻ ሲሰገድ እንኳ አንዳንዴ ኢማሙ አስረዘመ ብለው የሚወቅሱ ሰዎች አሉ። ፈጅር ሲሰገድ በጣም ረዘመ የሚሉ ሰዎች አሉ። ሁለት ሰፍሓ ተቀርቶ ረመዳን ላይ አንድ ጁዝ ከምናምን ይቀራል። ሁሉም ትዕግስት አድርጎ አድምጦ ሰግዶ ይሄዳል። ቀኑን ሙሉ ከጥም ከረሃብ ታግሶ ይውላል። ረመዳን ላይ ያገኘነውን ትዕግስት ከረመዳን ውጪም ቀጣይ ልናደርገው ይገባል። ሶብሩም ሰፊ መሆን አለበት። መደረግ ያለበትን ማድረግ ላይ፣ መተው ያለብንን መተው ላይ፣ አላህ የሚወስናቸው የሚመሩን የሚከብዱን ውሳኔዎች ላይ ሷብሮች ልንሆን ይገባናል። ሶብር ከኢማን አንጻር ልክ እንደ ራስ ከሰውነት አካል አንጻር የሰውነት አካል ራስ ከሌለው ጥቅም እንደማይኖረው ሬሳ ጀናዛ እንደሚባለው ሁሉ የሰው ልጅም ሙእሚን ነኝ ከማለቱ ጋር ሶብር ካልጀመረበት ኢማን የለውም። لا إيمان لمن لا صبر له፣ ሶብር የሌለው ሰው ኢማን የለውም ተብሏልና ሁሉም ነገር ላይ ሷብሮች ታጋሾች ልንሆን ይገባናል። وكذلك ረመዳን ረሕመትን ወንድማማችነትን የምንማርበት ወር፣ ረመዳን መድረሳ ረሕመትን፣ ወንድማማችነትን፣ መተዛዘንን፣ መደጋገፍን የምንማርበት ወር። ሁሉም ተመሳሳይ በሆነ መልኩ ይራባል። ሀብታሙም፣ ድሃውም፣ ያለውም የሌለውም፣ ጠንካራውም ደካማውም ይጾማል። ፍጡር ላይ ይረዳዳሉ፣ ይደጋገፋሉ። ያለው የሌለውን ያበላል፣ የሌለውም ጭምር ለምኖ ካገኘው ቀንሶ ይሰጣል። ዞር በሉልኝ አይልም። ረመዳን የረሕመት ወር ስለሆነ የመተዛዘን ወር ስለሆነ ልክ ጾም ሲገባ ሰዎች ከውስጣቸው የእዝነት ምንጭ ይፈልቃል። አመቱን ሙሉ ሰጥቶ የማያውቅ ሰው በብዛት ይሰጣል። ረመዳን ሲመጣ አይዞህ ይባባላል እና አብረን እናፍጥር ይባባላል። ጋብዞ የማያውቅ ሰው ረመዳን ላይ ይጋብዛል። ይሄን መልካም ባህሪ ከረመዳን ውጪም እኛ ላይ ቀጣይ እንዲሆን ልናደርግ ይገባናል። እሱ በልቶ ጠግቦ እያደረ ጎረቤቱ የሚራብ አላመነም። እሱ ጠግቦ እያደረ ጎረቤቱ የሚራብ አላመነም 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 ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ረመዳን ላይ ለጎረቤትም ሩቅ ላሉትም ለዘመዱም ለባዕዱም እጃችን እንደምንዘረጋው ከረመዳን በኋላ እጅ ልንዘረጋ ይገባል። ራሕመት ልናደርግ አላህ ከሰጠን ልንሰጥ ይገባል። ምድር ላይ ላሉት እዘኑ፣ ሰማይ ላይ ያለው ያዝንላቸዋል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ለስድስት ዘር ማንዘራቸው የሚበቃ ሀብት ያላቸው ከዙሪያቸው ያሉ ሰዎች የሚበሉትን አጥተው ሜዳ ወጥተው ሲለምኑ እያዩ ሰላም ናቸው እላቸው ያሉ ተርቦ ስለማያውቁ ተቸግሮ ስለማያውቁ። ነቢዩላህ ዩሱፍ ታሪካቸው ላይ እንደተነገረው ብዙ ጊዜ ይጾሙ ነበር። ባለጸጋ ብዙ ጊዜ አይጾምም። መብላት መጠጣት ነው የሚቀለው የሚቀናው። እንዴት ትጾማለህ የግምጃ ቤት ኃላፊ ሆነህ ሳለ አሏቸው። በእሳቸው ዘመን የግብፅ የግብርና ሚኒስተር ነበሩ፣ ግምጃ ቤት ኃላፊ ነበሩ ዩሱፍ ዓለይሂ ሰላም። ከሆኑም ጋር ብዙ ጊዜ ይጾሙ ነበር። ዛሬ እንዲህ አይነት ቁልፍ ቦታዎች ላይ የተቀመጡ ሰዎች ቤታቸው ከስር ground መጋዘን አለ። ስኳሩን፣ ዘይቱን፣ ዱቄቱን ከዛ ታገኛለህ። في الغالب ሁሌ አይደለም። ዩሱፍ ዓለይሂ ሰላም ይህ አይነት ወሳኝ ቁልፍ ቦታ ላይ ቁጭ ብሎ ሁሌ ይጾማል። ብዙ ጊዜ አንዳንዴ የሰው ልጅ ስለሚርበውም ሊጾም ይችላል። አቅመ ደካማ ስለሆንኩ ሁለት ሶስቴ ከምበላ ልጹም ሊል ይችላል። ዩሱፍ ዓለይሂ ሰላም የምጾመው ጠግቤ የሚራቡ ሰዎችን ችግር እንዳንረሳ ነው ይሉ። ጾምን ማበዛው እኔ ሁሌ ጠግቤ ከበላሁኝ የተቸገሩ ሰዎች ችግር ከኔ እንዳይርቅ ነው። በጾምኩ ቁጥር እራባለሁ፣ በራበኝ ቁጥር ደግሞ ሌሎች የተራቡ ሰዎችን አስታውሼ አበላለሁ ይሉ ነበር። ኢዛ የረሃብን ስሜት ረመዳን እንዲሰማን አድርጎ መተዛዘን እንዲኖር ያደርጋልና ከረመዳን በኋላ ልንተዛዘን፣ ልንዋደድ፣ ልንረዳዳ አላህ ከሰጠን ልንሰጥ ይገባል። ወፊ አምዋሊሂም ሐቁን ሊሳኢሊ ወልመሕሩም። ትክክለኛ የአላህ ባሮች የጀነት ሰዎች ከገንዘባቸው ሐቅና ድርሻ አለ። ለለማኝም መለመን ፈርቶ ጦሙን ማደር ለሚመርጥም ጭምር ሐቅ አለ። ራሳቸው ፈልገው ይሰጣሉ ብሎ ገንዘብ የኛ አይደለም የአላህ በአደራ መልኩ ነው እኛ ጋር ያስቀመጠውና አላህ ከሰጣችሁ ስጡ ብሏል። እኔ ላቤን ጠብ አድርጌ ባገኘሁት ማን እሱን ምን አገባው እሷ ምን አገባት አትበል። ወደድከም ጠላህ ቢመርህም ልትውጠው ይገባል። ከገንዘብህ ለአቅመ ደካሞች ሐቅ አለ። ይሄን ሐቅ ካልሰጠህ የቅያም ቀን ትያዛለህ፣ የሰው ሐቅ ስትወስድ እንደምትያዘው። ይሄን ተረዳ ያ አብደላህ ወያ አመተላህ። የሰው ሐቅ የወሰደ እንደሚያዘው ሁሉ አላህ ከሰጠህ ለምስኪኖች ቀንሰህ እንድትሰጥ የታዘዝከውን ካልሰጠህ ትጠየቃለህ። በዘካም ይሁን ከዘካ በተጨማሪ ከዙሪያህ ያሉ ያለ አንተ ማንም ሊረዳቸው የሌለ ሙስሊም ወንድሞችህን ከሙስሊም አልፎ ካፍርም ቢሆን ከዙሪያህ ኖሮ ተርቦ ሲሞት ካየህ መመገብ አለብህ፣ መርዳት አለ። ወዩጢሙነ الطعام على حبه مسكينا ويتيما وأسيرا። አሲር ማለት ምርኮኛ ማለት ነው። ምርኮኛ ካፍር ነው። ዒባዱ ረሕማን የአላህ ባሮች ምስኪንን ያበላሉ፣ የቲምን ያበላሉ፣ ተማርኮ የታሰረን እስረኛ ያበላሉ። ከጦር ሜዳ ላይ ማርከህ የምታመጣው ካፍር ሲሆን ሙስሊም ወንድምህ ጋር አትገላገል። ኢዛ መስጠትን ልንለምድ ይገባናል። ረመዳን አስለምዶናል፣ አስተምሮናል፣ አሰልጥኖናል። ከዛ በኋላ ልንቀጥል ይገባል። ረመዳን ላይ ብቻ ግር አድርገህ አምጥተህ የሰዎችን ማድ ቤት ከምትሞላ አመቱን ሙሉ ፕሮግራም አውጥተህ ስትቸገሩ ንገሩኝ፣ መንገድ የሚከብዳቸው ከሆነም በር ያንኳኳ ወስደህ በራቸው ላይ ያስቀምጥ። የሚስጥር ሰደቃ የአላህን ቁጣ ያበርዳል ተብሎ ከጀሃነም ያድናል ተብሎ ረመዳን ላይ በጋጋታ አምጥተህ ብዙ ከምትሰጥ ከረመዳን ውጭ ሲቸገሩ ሁለት የሶስት የመስጠት አጅሩ ይበልጣል። أو إطعام في يوم ماذا ذي مسغبة። ጫንቃህን ከጀሃነም የምታድነው አቀበቱን ተሻግረህ ጀነት የምትገባው የተለያዩ መልካም ስራዎችን ስትሰራ ነው። ከዚህ አንዱ أو إطعام في يوم ذي مسغبة፣ በረሃብ የተሞላ ወቅት ጊዜ ላይ ቦታ ላይ ምስኪንን ማብላት ነው። ከጀሃነም ራስን ነፃ የምታወጣበት መንገድ፣ አቀበቱን ተሻግረህ ጀነት የምትገባበት፣ ዳገቱን ወጥተህ ወርደህ በሰላም የምታርፍበት ጀነት የምትገባበት መንገድ ምስኪንን ማብላት ነው። መቼ? በረሃብ ጊዜ፣ በችግር ጊዜ። ረመዳን ላይ ሁሉም ስለሚሰጥ አማራጮች ይኖራል። ረመዳን ላይ ሰደቃ አጅሩ በዛ ይላል። ነገር ግን የሚሰጥ ቁጥሩ በሚያንስበት ጊዜ፣ የተራበ በበዛበት ጊዜ የምትሰጠው መስከረምም ላይ ይሁን ታህሳስም ላይ ይሁን ሸዋልም ላይ ይሁን ዙልቃዕዳም ላይ ይሁን አጅሩ ይበዛል። ረመዳን ሰው ሲሰጥ አይተህ ለነሻጣ ይሰጣል እንድትባል ልትሰጥም ትችላለህ። የሚገፋፉ ነገሮች አሉ። ከረመዳን ውጪ ግን ክረምት በጋ ላይ ሰው የሚቸገሩበት ወቅት ላይ ከቻልክ ማንነትህን ሳትገልጽ በር አንኳኩተህ የሚታመን ሰው ልከህ አላህ ሰጥቷችሁ ነው በል። በዚህ አላህ ይወድሃል። ማግኘትህ ያኮራሃል። ከዙሪያ ያሉ ሰዎች ዱዓ ያደርጉልሃል፣ አይመቃኙህም። ብቻህን በር ዘግተህ ስትበላ ይመቃኙ፣ ሊያጠቁህ ይሞክራሉ።
ጥፋትህን ውድቀትህን ይመኛሉ። ኢዳ ረመዳን ላይ በር ላይ አምጥተው ጥለው የሚሄዱ ሰዎች አሉ። ማንነታቸውን ማናውቅ መስጂድ በር ላይ አስቀምጠው ማን አመጡ? አህለል ኸይር መጣ። አህለል ኸይርነት በረመዳን ብቻ መገደብ የለበትም። ያ አብደላህ ወያ አመተላህ ከሰጠን ቀንሰን እንስጥ። ብዙ ነው የሰጠን አላህ፣ ትንሽ ነው የጠየቅን። ያቺ ትንሽ ግን ለሌሎች ብዙ ትሆናለች፣ ትልቅ ትሆናለች። ጭካኔን ከውስጣችን እናወጣ፣ ረሕማ ሊኖር። ልጄ ሲራብ ሆዴ እንደሚረበሸው የስጋ ዘመዴ፣ የላኢላሃ ኢለላህ ዘመዴ፣ የሰብአዊነት ዘመዴ ወገኔ ሲራብ ሊሰማኝ ይገባል። እንዴት ይዋጥልሃል? እንዴት ትችላለህ? ስንቶች ጾማቸው ምለው ጥሟቸውን እያደሩ እያወክ የምግብ አይነት ደርድረህ ስትበላ ደርድረህ ስትበይ እንዴት ይዋጣል? ኢማን ካለ ረሕማ ካለ ውስጣችን። ጎረቤቴ ዛሬ ላይኖሩ ይችላል፣ ውሰዱ በል ቀንሰህ ላክ ላክ ከበሰለውም ከጥሬ። ይሄ ረመዳን ላይ ብቻ መቆም የለበትም። ከረመዳን በኋላ ይህ ሊሆን ይገባዋል። ለፈቂሮች ለምስኪኖች ልናዝ ይገባል። ወሀከዛ ረመዳን አንድነትን ያስተምረናል፣ ልዩነትን ያስወግዳል። ፈጅር አላሁ አክበር ሲል አብረን ምግብ እናቆማለን። መግሪብ አላሁ አክበር ሲል አብረን እንጀምራለን። ይህ አይነቱ አንድነት የትም በምንም ሊገኝ አይችልም። ኡማው ተባላ፣ ኡማው ተከፋፈለ፣ ተቆራረጠ እያለን ሁሌ ከማዘን ምስጢሩ ምንድነው? ምክንያቱ ምንድነው? ከመንገድ ወጥተን ከሱና ወጥተን። መግሪብ አዛን ሲል አፍጥሩ የነቢ ሱና ነው። ስሑር አዛን ሲል ፈጅር አዛን ሲል አቆሙ የነቢ ሱና ነው፣ ግዴታ የሆነ ሱና ማለት ነው። ሌሎችም ነገሮች ላይ ሱናውን ተከትለን ብንሄድ እውነተኛው አንድነት ይመጣል። አንድ ሀገር ላይ ያሉ በሙሉ የመግሪብ አዛንን ሲሰሙ ምግብ ይጀምራሉ። የፈጅር አዛንን ሲሰሙ ምግብ ያቆማሉ። አንድ ያደረጋቸው ምንድነው? እስላም፣ ሱና፣ ሸሪዓ። ሌሎችም ነገሮች ላይ እርስ በርስ መከፋፈሉ የመጣው አንዱ ስሜቱ፣ ሌላኛው ሱናውን፣ ሌላኛው ባህሉን ስለተከተለ ነው። እነዚህና ሌሎችም ጾም ውስጥ ያሉ ቁም ነገሮችን ደርሶችን ልናጠና፣ ልንማር፣ ልንመራመር ይገባል። ከዛ በኋላ ወደ ራሳችን ልናመጣቸው ይገባል። አሁን የተጠቀሱ በጥቂቱ የጾም መድረሳ የሚያስገኛቸው ጥቅምና ቁም ነገሮች እነዚህ ብቻ አይደሉም፣ ብዙ ናቸው። ከነዚህ ውጪም ያሉ ራሳችን ስናስተነተን የምናገኛቸው፣ ስናነብ የምናገኛቸው፣ ስንማር የምናገኛቸው አሉ። ዋናው ቁም ነገር ገብቶ መማሩ አይደለም፣ ተምሮ ተመርቆ መውጣት። ከዛ በኋላ ራስን እያዳበሩ እያሳደጉ እነዚህ ነገሮች እየጨመሩ መሄዱ። እነዚህና ሌሎችንም ተምረን ከትምህርት መድረክ ከረመዳን ዓመታዊ ወርሃዊ ትምህርት ቤት ስንወጣ ተማሪ ትምህርቱን ሲያጠናቅቅ ጥሩ ውጤት ያመጣ ይሸለማል። የደረጃ ተማሪ ተብሎ ይሸለማል። የረመዳን መድረሳ ውስጥ ገብቶ የወጣም ይሸለማል። ሽልማቱ ምንድነው? አላህ ነግሮናል፣ መልእክተኛው ነግሮናል። ረመዳን ዓመታዊ ወርሃዊ ትምህርት ቤት ነው። መስፈርቶች አሉ፣ ስርዓቶች አሉ። መማር መግባት ግዴታ ነው። አልማርም ማለት አይቻልም። ስትማር የምታገኛቸው ብዙ ቁም ነገሮች አሉ። እነዚህ ቁም ነገሮችን ይዘህ ከወጣ ጥሩ ውጤት ካመጣ ትሸለማለህ። ሽልማቱን ነብዩ ሰለላሁ ዐለይሂ ወሰለም ነግረውናል። መን ሷመ ረመዳነ ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢሂ ነው ሽልማቱ። ረመዳንን ግዴታነቱን አምኖ ከጌታውም አጅር ፈልጎ የጾመ ያለፈ ወንጀሉ ይሰረዝለታል። ይሄ አንድ ሽልማት። ወንጀል ከመሰረዝ የበለጠ ከወንጀል ነፃ ከመውጣት የበለጠ ምንም ያጓጓ ነገር ለጀሃነም የሚዳርግህ ዱንያ አኺራ የሚያበላሸው ወንጀል ነው። በመጾም ወንጀል ይራገፋል። መቼ? ኢማንን ወኢሕቲሳባ ከጾመ። እንዲሁ ዝም ብሎ የጃሂል ጾም አይደለም። አፉ ይጾማል፣ ጨጓራው ይጾማል፣ መላሱ ግን አይጾምም። አይኑ አይጾም፣ እግሩ አይጾም። ጾሞ ይሳደባል፣ ጾሞ ይደባደባል፣ ጾሞ ቆሻሻ ነገር ያያል፣ ጾሞ ሶላት ያሳልፋል። ይህ ጾም አይባልም። ኢማና አላህ ጾም ብሎ ነው የምጾመው፣ አላህ ደግሞ ያየኛል፣ እሱ የሚፈልገውን አይነት ጾም መጾም ያለብኝ ያለ ጾምን እንደ ዕዳ ሳይሆን እንደ አጅር ማግኛ የቆጠረ ያለፈው ወንጀሉ ተሰረዘ። ወከዛሊክ በሌላኛው ሐዲስም ወረመዳኑ ኢላ ረመዳን ከፋረቱ ሊማ በይነሁማ ኢዘ እጅቱኒበት ልከባኢር፣ ከአንዱ ረመዳን እስከ ሌላኛው ረመዳን የረመዳን ጾም ከተጾመው ረመዳን ጀምሮ እስከ ቀጣዩ ረመዳን ያለውን ወንጀል ያሰርዛል፣ ከባባድ ወንጀሎችን ከራቋ። ይሄ ዱንያ ላይ የሚገኝ ጥቅም ሲሆን አኼራ ላይ ደግሞ አስያሙ ወልቁርአኑ የሽፈዓኒ ሊሳሒቢሂማ የውመል ቂያማ ነቢ ሰለላሁ ዐለይሂ ወሰለም። ጾምና ቁርአን ዱንያ ላይ ሁሌ ያዘወትራቸው የተገበራቸው ለነበረ ሰው አላህ ዘንድ አማላጅ ይሆናል። በዚህ መልኩ ከጾምን ከረመዳን እነዚህ ጥቅሞችን ካገኘን ከረመዳን መድረሳ ተመርቀን ከወጣን ተምረን በተመረቅንበት ነገር ላይ ቋሚዎች ከሆነን በዚህ መልኩ የጾምነው ጾም የቅያም ቀን ከአላህ ጋር ያስታርቀናል። ጾም ይላል ነብዩ ሰለላሁ ዐለይሂ ወሰለም፣ የቁሉ ሰውሙ፣ ጾም ይላል ምግብን፣ መጠጥ፣ ስሜቱን ከልክዬዋለሁ ታረቀው ጌታዬ ሆይ ይላል። ጾም አፍ አውጥቶ ይናገራል። ጌታዬ ሆይ ለጾመ ሰው ለባሪያ ምግብን፣ መጠጥን፣ ስሜትን ከልክዬዋለሁ ታረቀው፣ አላህ ይታረቀዋል። ነብዩ ሰለላሁ ዐለይሂ ወሰለም። ቁርአንም እንዳይተኛ አድርጌዋለሁ ታረቀው ይላል፣ አላህ ይታረቀዋል። ስለዚህ ከጾም መድረሳ እነዚህና መሰል የሆኑ ቁም ነገሮችን አግኝተን ተመርቀን ተሸልመን ከተከበርን በኋላ የገነባነውን ልናፈርስ የተማርነውን ልንረሳ አይገባም። አላህ ተባረከ ወተዓላ ረመዳንን በአግባቡ ጾመው ሌሊቱን በዒባዳ አሳልፈው ጀነት በመግባት ከሚታደሉ ከሚከበሩ ባሮቹ ያደርገን። إنه على كل شيء قدير وبالإجابة جدير። وصلى الله وسلم وبارك على عبده ورسوله محمد።